ጥያቄ አለኝ።
Okay፣ ሰላም ላንቺ ሶፊ እህቴ፣ እንደምን አለሽ? ጥያቄዋ ምንድን ነው? ፕሮቴስታንቶች የምርም መናፍቃን ናቸው?
መዳን ጉዳይ እንዳማረሽ ይቀራል። እዛ ቤት እንዳማረሽ እንትንም አርገሽ እንትንም አርገሽ እንትንም አርገሽ ገና ያልተጻፋለ ተብለሻል። ኤፌሶን 2:8 ጸጋው በእምነት አድኗቸዋል። ሄደ ሰርዘው በጥምቀት ብለህ እደግመዋለሁ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው። ስጦታ።
ወንድማችን ኤርሚያስ እንግዲህ ዘንድሮም ታቦተ ጽዮን ላይ እንወያይ እያልክ ነው አሉ። ሰላም ለአንተ ይሁን። እንዴት አለ ወንድማችን? Okay፣ ታቦተ ጽዮን ኢትዮጵያ ውስጥ አለች የለችም የሚል ክርክር ውስጥ of course ያን እንደዚህ አንገባ። ምክንያቱም የኛ ጥሪያችን ራሱ ታቦተ ጽዮን ኢትዮጵያ ውስጥ መኖሯን አሳመናችሁ አጥምቁ።
በአስተምህሮታችን ውስጥ ሰው መዳንን የሚያገኘው መጽሐፍ ቅዱስ ብሎ በሚለው መሰረት እንጂ በሰው ስርዓት በሆነ ትምህርት ላይ የተመሰረተ አይደለም መዳናችን። ይህንንም ቅድም ተናግሬ ያለውኝ። ከዛ ይልቅ ወገኖቻችን ኦርቶዶክሳውያን እኛን የሚከሱበት እኛ በሐዋርያቱ ትምህርት እንደማንኖር፣ እንደውም ከሐዋርያቱ ትምህርት የወጣን፣ ከሐዋርያቱ ትምህርት ተቆርጠን የተጣለን አድርገው የሚናገሩት ይሄ ከብስጭትነት የተነሳ እንጂ ትምህርታችንን አንድ ቀንም አውቀውትም አያውቁም። ካወቁትም የተባራሪ የተቆራረጠ ተባራሪ ነው።
ጥያቄ አለኝ።
Okay፣ ሰላም ላንቺ ሶፊ እህቴ፣ እንደምን አለሽ? ጥያቄዋ ምንድን ነው? ፕሮቴስታንቶች የምርም መናፍቃን ናቸው ወይ?
ልብ ብላችሁ ስሙ፣ አድምጦሽ የሚናገረው ነው። አሁን የመናፍቃንን መናፍቅ ማለት ምን ማለት እንደሆነ እየተነተነ ነው። በደንብ
Pause አድርገው፣ pause አድርገው፣ ቆይ pause አድርገው። በግለሰቦች የተመሰረተች ነው ብሎ ያለው ራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲዮስቆሮስ በተባለ የቤተክርስቲያን አባት ነው የተመሰረተችው። ስለዚህ መናፍቃን ናት ማለት ነው። በሰው መስፈርት ነው ብሎ አዎ።
እያንዳንዱ የሚለውን ነገር ስሙት፣ ልብ ብላችሁ።
ግን የጴንጤ ውስጥ ያሉ ከትምህርታቸውም አንጻር ከተመሰረቱበት ሁኔታም አንጻርም ስናየው በሰዎች የተመሰረቱ ናቸው፣ ከኤርትራን ውጭ ናቸው። ሲቀጥል ደግሞ ልዩ ወንጌል ውስጥ ደግሞ እዛ ውስጥም ደግሞ አለ። ይህን ከመጽሐፍ ወንድማችን ኤርሚያስ እንግዲህ ዘንድሮም ታቦተ ጽዮን ላይ እንወያይ እያልክ ነው አሉ። ሰላም ለአንተ ይሁን። እንዴት አለ ወንድማችን? Okay፣ ታቦተ ጽዮን ኢትዮጵያ ውስጥ አለች የለችም የሚል ክርክር ውስጥ of course ያን እንደዚህ አንገባ። ምክንያቱም የኛ ጥሪያችን ራሱ ታቦተ ጽዮን ኢትዮጵያ ውስጥ መኖሯን አሳመናችሁ አጥምቁ ሳይሆን
Okay፣ ምናልባት ኤርሚ ላይ ያነሳው ኤርሚ መልስ ይሰጥበታል። አሁን ጥሪ ላረግላችሁ ነው እዚህ ላላችሁ ማለት ነው። አንተም ካለ ሀኬ መግባት ትችላለህ። የ debate ጥሪ ሸሽታችኋል፣ መደበቅ ጀምራችኋል፣ አትመጡም ለውይይት። ይኸው ቤታችንን ከፍተን እንጠራለን። ዛሬ ትክክለኛዋ አንዲቷ ቤተክርስቲያን ውስጥ መኖር ያስፈልጋል ለመዳን፣ ትክክለኛው ኢየሱስ ያለው በዛ ቤተክርስቲያን ውስጥ ነው የሚል ነገር claim አድርጋል። So ያ ደግሞ እኛ ነን ብለህ ነው የምታምነው የምታስተምረው፣ ሌሎቹ ከዛ ቤተክርስቲያን ውጪ እንደሆኑ ነው የምታምነው የምታስተምረው። ስለዚህ አሁን እዚህ 1000 ሰዎች አላችሁ። በጣም ብዙ መምህራን እንደምትኖሩ አውቃለሁ። ሁለት እሱ ባነሳቸው ላይ ሁለት ጥያቄዎችን አነሳና ለውይይት ጋብዛችኋለሁ እዚሁ አሁን ማለት ነው። እናስገባለን በተራ በተራ። አንደኛ በሰው የተመሰረተው ሃይማኖት የቱ ነው? የወንጌል አማኞች እምነት ነው ወይስ ኦርቶዶክስ ነው? በሰው የተመሰረተው አንድ ትመርጣላችሁ እናንተ የምትወያዩበትን ሁለት ውይይት ነው። አንደኛው ይሄ ነው። በሰው የተመሰረተው የትኛው ሃይማኖት ነው? አንደኛ። ሁለተኛ ደግሞ የኢየሱስንና የሐዋርያትን ትምህርት የተቀበለው አሁን በዚህ ሁለቱ መስፈርት መሰረት ነው ትክክለኛው ቤተክርስቲያን የሚታወቀው በዚህ ነው ብለዋል። Okay፣ ስለዚህ ሁለቱንም መስፈርቶች ነው። አንደኛው በሰው የተመሰረተው ሃይማኖት የትኛው ነው? አንደኛ። ሁለተኛ ደግሞ ትክክለኛ የኢየሱስንና የሐዋርያትን ትምህርት ይዘው የቀጠሉት የወንጌል አማኞች ናቸው ወይስ ኦርቶዶክሳውያን ናቸው? አሁን በሁለቱ ላይ ስትገቡ መርጣችሁ ትወያያላችሁ። ትመርጡና እናንተ በዚህ ላይ ነው መወያየት የምፈልገው ትላላችሁ። ማንም እንትን ያዋክባችሁ የለም። እዚህ ደቂቃ ይሰጣችኋል፣ ሰዓት ይሰጣችኋል። በደቂቃ የምናወራ ካላችሁ በደቂቃ ታወራላችሁ። ከሁለቱ አክሊልም ካለ ግባ። ተደብቆ በር ዘግቶ መጮህ ትክክል አይደለም፣ ጥቅም የለውም እሱ። So ከፈለጋችሁ አሁን ግቡ። መምህራኖቹም አይ ካልፈለግን እኛ debate የምንጥራ ብትሉ ያው debate መሮጥ ጀምራችኋል። Debate ስትጠሩ ከፈለጋችሁ debate ም ጥሩ። አረ no comment አትዝጉ። አሁን ልጠራ አንድ ቁጥር ላጽፍ ነው። እንዳት እንትን በሉ ተዋ። የሚሳደቡ የፈረገ ወታደሮች ይሳደቡ።
አትዝጉ፣ አትዝጉ፣ comment አትዝጉ።
የፈረገ ወታደሮች
እነሱ ናቸው comment ም ምንም ዘግተውም ህዝቡን አፍነው እንትን የሚሉት። Comment አትዝጉ፣ ክፈቱት።
አትዝጉ፣ አትዝጉ፣ አትዝጉ።
ስለዚህ አሁን እናስገባቸዋለን። ሁለት መሰረታዊ ነገር፣ አንደኛው በሰው የተመሰረተው ሃይማኖት ማን ነው? የትኛው ነው? መርጣችሁ ነው እናንተ። ሁለተኛ ደግሞ የሐዋርያትና የኢየሱስን ትምህርት ይዞ የቀጠለው ቤተክርስቲያን የትኛው ነው? መምረጥ ትችላላችሁ እናንተ ለውይይት ስትገቡ ማለት ነው። ጌታ ኢየሱስ ይባርካችሁ። ያው አታሳፍሩንም ማለት ነው። ከዛ በፊት ለውይይት ከመጋበዜ በፊት ኤርሚዬ በተነሳው ሀሳብ ላይ አንተ መጀመሪያ እንድትናገር የታቦቱን በተመለከተ የአንተን ስም mention ስላደረገ ማለት ነው።
መቼ ነው ይህን ቪዲዮ ያስቀምጠው ወንድምነት?
አይ፣ እንትን ብለዋል፣ ቆየት ብለዋል። ስንተኛው ቪዲዮ ነው ይሄኛው? ቆይ check ላድርግ።
ይቅርታ፣ እኔ ጋር midnight አልፏል። Almost 1 ሰዓት ከ37 ደቂቃ ነው አሁን እና 1 ደቂቃ ያህል በቃ ተናግሬ፣ አንደኛ ስፍራ አንድ ቦታም ይፈለጋል ሰዎች እየጠራን ስለሆነ፣ ሁለተኛ እኔ ጋር መሽቷል። ኤርሚዬ
እኔም ወርዳለሁ፣ ችግር የለውም ዳጊ።
አይ አንቺ ባትወርጅም እኔ ጋር በጣም መሽቷል። የአጋጣሚ ወንድሞች የገቡ ብዬ ነው የገባሁት እንጂ ችዬ አይደለም። እና ኤርሚዬን ካልተቸገር 1 ደቂቃ ብቻ አውርቼ እንትን ልበል ወይም መቅደም
ዳጊ ትችላለህ።
ለእናንተ በደንብ በሰፊው እንድትይዙት ብዬ ነው።
Yeah, go ahead፣ ቀጥል።
እሺ፣ በመጀመሪያ ሁላችሁንም በጣም ሰላም ብያለሁ። ተባረኩ። ስላየኋችሁ ደስ ብሎኛል። ጥሩ ርዕስ ነው ይዛችሁ የገባችሁት። ቅድም ኤርሚዬ ካለው ልጀምር። ያው በ10 ዓመት ውስጥ ትጠፋላችሁ የሚባለው ነገር ትንሽ ተከራክረን አስቀንሰን አሁን 5 ዓመት ሆኗል። ኤርሚዬ እንግዲህ አልሰማህም መሰለኝ፣ ከቦታውም አልመጣ ምናምን ብለው ትንሽ ተጨቃጭቀውን ነበር፣ ግን አሁን 5 አድርገውልናል። እንግዲህ ከዚህ ከዛሬው ደግሞ ውይይት በኋላ እንደማንጠፋ ከቃሉ ላይ ምልክት ያገኛሉ ብዬ አስባለሁ። ይህም በዚህ ልጨርስ። ሌላው ኤፊን መመረቅ እፈልጋለሁ። ጠላትህ ይገልበጥ ብዬ ነው ኤፊን የምመርቀው። ቅድም ሲጽፍ የሚጽፋቸው ነገሮች ለእኛ ተገልብጠው እንደሚታዩ አላወቀም። አሜን። ጠላት ይገልበጥ። Mirror flip የሚለውን ንካና ስትጽፍ እንደሱ ጽፈህ ስታስተምር መገልበጥ አለብህ ለ audience እንዲታይ ማለት ነው። እና እስከዛው ግን ያው እንግዲህ የሰው ጠላት እንኳ የለህም አንተ፣ መንፈሱ ይገልበጥ። እሺ፣ ሌላው ቅድም ያሰማህን ቪዲዮ ላይ ርዕሱን አልተናገርክም፣ ቪዲዮን ብቻ ነው ያሰማኸው። እኔ ርዕሱን ልንገራቸው። ርዕሱ የመዳን ጉዳይ እንዳማረህ ይቀራል ነው ርዕሱ። ልድገመው። የመዳን ጉዳይ እንዳማረህ ይቀራል ምንድን ነው? አርፍደው ለመጡ ሰዎች ግራ ስለሚገባ ልንገራቸው። ያሰማን ቪዲዮ ባጭሩ አምስቱን አዕማደ ሚስጥራት አውቀ፣ ከዛ ሰባቱን አውቀ፣ ከዛ እንትን አውቀ፣ ከዛ እንትን ብለህ፣ ከዛ እንትን ብለህ እያሉ አንድ ኦርቶዶክሳዊ አባት ይናገሩ ነበርና ብለህ ብለህ በመጨረሻ ደግሞ ያልተጻፈም ገና አለ አሉ። እንግዲህ ኦርቶዶክስ ከሆንክ እድናለሁ ብለህ አስበህ ከሆነ brother አትልፋ፣ እህቴ አትልፊ። የመዳን ጉዳይ እንዳማረሽ ይቀራል። እዛ ቤት እንዳማረሽ እንትንም አርገሽ እንትንም አርገሽ እንትንም አርገሽ ገና ያልተጻፈ አለ ተብለሻል። ኤፌሶን 2:8 ጸጋው በእምነት አድኗቸዋል። ሄደ ሰርዘው በጥምቀት ብለህ፣ እደግመዋለሁ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው። ስጦታ ችሎታ አይደለም፣ ስራ አይደለም፣ እውቀት ብርታት አይደለም። ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። አዎ ኦርቶዶክሳውያኖች ትዕቢተኞች ናችሁ፣ እናውቃለን። ሰርቼ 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 ትላላችሁ ሁል ጊዜ ስትናገሩ፣ እንትን ሰርቼ፣ እንትን አድርጌ፣ እንትን ተሳልሜ፣ እንትን ወጥቼ፣ እንትን ገብቼ፣ በድንጋይ ሾልኬ፣ ድንጋይ አንስቼ። ልንገራችሁ፣ የእግዚአብሔር ቃል የሚለው ማንም እንዳይመካ በስራ አይደለም፣ ከእናንተ አይደለም፣ ስጦታ ነው፣ በጸጋው ነው፣ በእምነት ነው፣ አንድም ከእኛ አይደለም። ሁል ጊዜ ወንጌል አማኞች በራሳቸው አይደለም የሚመኩት። በስራዬ፣ በእውቀቴ፣ በችሎታዬ እድናለሁ ብሎ የሚያስብ ወንጌላዊ አማኝ የለም። ኦርቶዶክሳውያኖች ግን ብዙ ነገር ዘርዝራችሁ ዘርዝራችሁ አረጋለሁ ብላችሁ ወጥናችሁ ዛሬ ተነገራችሁ። እሱንም የወጠናችሁትንም አርጋችሁ ስጨርሱ ገና ያልተነገረ ያልተጻፈ አለ እየተባላችሁ ነው። እንዲህ የመዳን ነገር እንዳማራችሁ ይቀራል ይቀራል። ትዕቢቱን ተዉት። ሌላው አንድ building ን ለማፍረስ አንድ ሰው እና አንዲት ቦምብ ትበቃለች። አንዲት ቦምብ አንድ በጣም ትልቅ giant building እያፈረስን ነው።
በጣም ጥቂት ሆነን እያፈረስን ነው። ያንን ግን አቧራ ለማጽዳት ብዙ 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 ሰዎች፣ ብዙ ማሽነሪዎች፣ ብዙ መከራዎች ያስፈልጋሉ። ቅኔው የገባችሁ ገብቷችኋል። ተባረኩ። አመሰግናለሁ።
ዳጉዬ ተባረክ። ጌታ ኢየሱስ ይባርክ ዳጉዬ።
Yeah, thank you ዳግሻ።
ኤርሚ እነሱ
አዎ፣ ቪዲዮ አሮጌ ነው አደለ? የቆየ ነው።
ትንሽ ቆይተዋል።
አይ፣ በቃ መልስ የለኝም፣ መልስ የለኝም። አክሊለ ዘመኑን ሁሉ ስለ እንግዲህ አሁን ስለ ታቦቱ ነው ለእኔ እንትን ያለኝ፣ ዘመኑን ሁሉ ነፍሱ ከስጋው የሚላቀቀው ታቦት የሚባል አርዕስት ሲነሳ በህልሙ ሁሉ ሳልመጣበት አልቀርም። ልክ ነው። ይሄ እንጨቱ ተራ መሆኑን በደንብ አውቆታል። እና መክተፊያ ማነው ጠረጴዛ አስብለነዋል። በኢትዮጵያ ታሪክ እንደዚህ ተብሎ አይታወቅም። እና በቃ ለዚህ መልስ አልመልስም የቆየ ቪዲዮ ስለሆነ።
እሺ ኤርሚዬ፣ አሁን ጥሪ ላረግ ነው። እሺ አንዳንድ ቁጥር ነው የምጽፉልኝ። ኦርቶዶክሳውያን የአክሊልን ቪዲዮ ሰምታችሁታል። ትክክለኛዋ ቤተክርስቲያን መሆኗ የሚታወቀው፣ ሰዎች መዳናቸው የሚታወቀው፣ እንደ ዳኑ የሚታወቀው፣ ትክክለኛውም ክርስቶስ ያለው መስፈርት ያለው አንደኛ እንዳትረሱ በሰው የተመሰረተና ያልተመሰረተ ከሆነ ነው ቤተክርስቲያኑ ብለዋል። በሰው የተመሰረተ ቤተክርስቲያን የቷ ነች? ምርጫ አላችሁ። አንደኛ በዚህ ላይ ነው ማውራት የምፈልገው የምትሉ እሱ ምርጫ አላችሁ። ሁለተኛ ደግሞ ያስቀመጠው ምንድነው? የኢየሱስና የሐዋርያትን ትምህርት የተቀበለ የሚል ነው። የኢየሱስና የሐዋርያትን ትምህርት ተቀብሎ ያስቀጠለ ነው። ስለዚህ ሁለት ምርጫ አላችሁ። ከሁለቱ ትመርጡና የእናንተ ነው ይሳብቱ የሚገባ ሰው ከሁለቱ ይመርጥና የምትፈልጉትን ይዛችሁ በዛ ርዕስ ላይ ትወያያላችሁ። ታዲያ እኛ የኢየሱስና የሐዋርያትን ትምህርት ማትቀበል ቤተክርስቲያን ውስጥ ከሆንን ምን እንሰራለን እዚህ? የእናንተ ቤተክርስቲያን ከሆነች የኢየሱስና የሐዋርያትን ትምህርት የምትቀበለው ሰው፣ እኛ እኮ የሐዋርያትና የኢየሱስን ትምህርት የማትቀበል ቤተክርስቲያን ውስጥ መቆየት አንፈልግም። ምን እንሰራለን? ስለዚህ እንመጣለን ወደ እናንተ ማለት ነው። የሐዋርያትና የኢየሱስ ትምህርት የያዛችሁት እናንተ ከሆናችሁ እንመጣለን። እኛ ከሆንን ደግሞ መምጣት አለባችሁ ደግሞ እኛ ወዳለንበት ህብረት። በሰው የተመሰረተው ደግሞ ቤተክርስቲያን የቱ ነው? በሰው የተመሰረተው ቤተክርስቲያን የእኛ ከሆነ በሰው የተመሰረተ ቤተክርስቲያን ውስጥ መቆየት አንችልም፣ ፍላጎትም የለንም። የእናንተ ከሆነም ደግሞ እንደዛው ፍላጎት ሊኖራችሁ አይገባም፣ ልትመጡ ይገባል በሰው ወዳልተመሰረተችው ቤተክርስቲያን። እሺ መምህራን ብትሆኑ ቅድሚያ ደስ ይለኛል። የምትገቡ ሰዎች፣ የምትጽፉልኝ ሰዎች መምህራን ብትሆኑ ማውራት መከራከር በደንብ የምትችሉ ቢሆን ጥሩ ነው፣ ደስ ይለኛል። አሁን አንድ ቁጥር አያለው። ከዚህ በኋላ ነው ማየው። አንድ ቁጥር guest ላይም ምናልባት guest ላይ ዝም ብለው የሚልኩ ሰዎች ስላሉ አንድ ቁጥር ከታች ነው ማየው። እሺ አንድ ቁጥር የእንትን ግሪክ እንትን ያለ አስገብቻለሁ። ተራ በተራ ነው ማስገባችሁ። ከ guest ላይ ነው ከእንትን ላይ ነው ማስገባችሁ፣ ከ comment section ላይ ማለት ነው። እሺ አንድ ሰው ስብ ያለው ለምንድን ነው አንድ የምጽፉት? ማትገቡ ከሆነ አንድ ቁጥር አትጻፉ። እሺ አንድ ቁጥር ጻፉ የምትገቡ ሰዎች። እሺ መግባት የምትፈልጉ ሰዎች አንድ ቁጥር ጻፉ። እሺ ቲም ፕራይም ከጻፋችሁ እንትን በሉ። እሺ ቆይ አዲካ አንድ ጊዜ እሺ፣ አንድ ሰው ስላስገባው በተራ በተራ ላስገባችሁ ቦታ ስለሌለ ማለት ነው። ቲም
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አለው አለው።
ከየት ቤተ እምነት ነው?
ከኦርቶዶክስ ነው።
እሺ ሁለት ምርጫ አለ። ሁለት ምረጥ። አንደኛ በሰው የተመሰረተ ቤተክርስቲያን፣ በሰው የተተከለችው ቤተክርስቲያን የቷ ነች የሚል አለ። ሁለተኛ ደግሞ የሐዋርያትና የኢየሱስን ትምህርት የተከተሉት እነማን ናቸው የሚል አለ። ሁለት አለ። ከሁለቱም ምረጥ። የትኛው ላይ ነው ማውራት የምትፈልገው?
እኔ እነፈለገ ቤት 3500 ሰው ነው፣ እዚህ 700 ሰው ነው። ቀለሜን promote አድርግልኝ።
እሺ፣ ጥራቸው፣ Invite አድርጋቸው ሂድና እነ ፈለገ ቤት ኑ በልና ማስታወቂያ ስራ እናውጣ። Okay ወጣ። ማስታወቂያ ሰርተ እሺ፣ ፈለገ ቤት ሰው እየተማረ ነው 3000 ምናምን ብለዋል። ስለዚህ ፈለገ ቤት ከፍተዋል ማለት ነው። ፈለገ የሚባል ሰው አለ መምህር መሰለኝ ከፍተዋል። ሰው እዛ ሄዱ መሄድ የምትፈልጉ ሰዎች ይህ ማስታወቂያ እኔ ብትጽፍልኝ እኔ ማስታወቂያውን እነግርልህ ነበር። ሂዱ ስትባሉ ጭራሽ እየጨመራችሁ ነው የምትመጡት። እዛ መሄድ የምትፈልጉ ሰዎች ሂዱ፣ አትምጡ፣ እዚህ አንፈልግም። አሁን ለመወያየት የሚፈልግ ብቻ time waste ይሄ አሁን ራሱ የሚያመለክተው አንድ ነው። አየህ፣ ይሄ ራሱ አንድ እንግዲህ በሚታዘቡ ሰዎች ይታዘባሉ። በጣም ጥሩ ነው። እሺ አንድ ቁጥር ጻፉልኝ። አሁን መወያየት የምትፈልጉ ሰዎች ማለት ነው።
እሺ፣ አንድ ሰው ላስገባ። እሺ ሳኮ።
አቤት። እኔ ከኦርቶዶክስ።
እሺ፣ ሁለት አለ ምርጫ፣ በየትኛው ላይ ማውራት ትፈልጋለህ? አንደኛው በሰው የተተከለችው ቤተክርስቲያን የቷ ነች የሚል ነው። ሁለተኛው ደግሞ የሐዋርያትና የኢየሱስን ትምህርት የተከተለው የትኛው ቤተክርስቲያን ነው የሚል አለ። ሁለት የትኛውን ትምህርት?
እኔ የመጀመሪያው በሰው የተተከለው ቤተክርስቲያን የቱ ነው?
እሱ ላይ ነው መወያየት የምትፈልገው?
አዎ።
እሺ አባዬ፣ እንኳን በሰላም መጣ። So መጀመሪያ የምጠይቅህ የወንጌል አማኞች፣ እኛ የወንጌል አማኞች የኛ ያለንባት ቤተክርስቲያን በሰው የተተከለች ነች ብለህ ነው የምታምነው?
እኔ ሁለቱም በሰው ነው የተተከሉት ብዬ ነው ማምነው። እኔ ከሁለቱም አይደለሁም፣ ኦርቶዶክስም አይደለሁም፣ የአማኝ ነኝ። ሁለቱም በሰው የተተከሉ የሰውን ድህነት ውስጥ ለመክተት የተተከሉ ሃይማኖቶች ናቸው ሁሉም።
ታዲያ ምን እኛ እንትን አልጣል ተው፣ እንትን ያላችሁ ሃይማኖት የሌላችሁ ሰዎች ስትፈልጉ ብቻ ግቡ። እሺ እንትን በሉ። አሁን
እኔ ነኝ ጉሮሮው ላይ ቆምኩበት እኮ ባንዴ።
ከታችሁኑና እናንተ አሁን እንትን ንጽጽር ላይ ስለሆነ በቃ ስሙ ዛሬ፣ ሌላ ጊዜ ግን እናስገባቸዋለን እናንተንም ማለት ነው።
Tap tap አድርጉ።
አሁን እኔ ሃይማኖት የለኝም ያልከው ጌታ ይባርክህ፣ ስማ፣ ችግር የለውም። ከታች ሆነ ስማን፣ ሌላ ጊዜ እድል ሲኖር እንሰጠህና እንትን እንላለን። ግን አሁን topic ኡ አይደለም አንተን ለማስተናገድ ማለት ነው። ስለዚህ sorry፣ ለዛ ነው እንትን ያልን። እሺ ሌላ የሚገባ ሰው አንድ ቁጥር ይጻፍ። ሌላ አንድ ቁጥር ይጻፍ። እሺ አብሽ ሲሳይ የሚል እሺ። አንድ
ወይ ኤፌ።
ሰላም ላንተ ይሁን። እንዴት ነህ?
አለን አለን።
ከየት ቤተ እምነት ነህ? ለ formality ነው።
እኔ ኦርቶዶክስ ነኝ። እንግዲህ የመጀመሪያው አሁን ፈለገ ቤት 3500 ሰው አለ ያለው ሰው።
ዛሬ የገነቱ ጠባቂ ነኝ ኤፌ፣ ቀሳፊው መልአክ ማለት ነው።
እሺ አንድ ቁጥር ጻፉ። በቃ ይሄ ነው የሚከላከል እንትን ነው ማለት ነው። እስኪ moderator ኦች አስገቡልኝ። በቃ ይሄ ነው እንዴ ጉዱ ይፍረጥ። እኛን አውጡን እኮ አልና የክርስቶስ ቤተክርስቲያን ውስጥ አይደለችም አለ፣ የሐዋርያት ቤተክርስቲያን አይደለችም አላችሁ። እስቲ አውጡና እኛም እዚህ በቃ ምን እንሰራለን እኛ? ኑ ግቡና ሳምኑንና ይዛችሁን ሂዱ።
አይ፣ ጊዮርጊስ ራስ የሆነላትን ቤተክርስቲያን ምን ብለው እስቲ ያሳምኑ እስቲ። እኔ እኮ አሁን እነሱም እኮ ጭንቅ ውስጥ ገብተዋል። ኑ እስቲ ግቡ ወንድሞች፣
እኛ እኮ ተሰቃየን።
ኑ የተወደዳችሁ።
ኧረ አሳምኑ እንዴ! መምህራኖቹ በ fake account ቁጭ ብለው በቃ ተደብቀው እንትን ይላል። እነሱን ያሰቃዩቸዋል መምህራኖቻቸው። ይገርማል።
ለቦታ ወቸው ጉድ ወቸው ጉድ እንኳን በእንትን የሚያምን ነው፣ በመጽሐፍ ቅዱስ አስተምሮ የሚያምን ሰው ነው። ወቸው ጉድ።
ኤፍሬም ግን የምር የእውነት የተረገምክ ነህ ይለኛል አንዱ ደግሞ። ኧረ እኔ የተረገምኩ አይደለም አባዬ፣ እርግማኔ በኢየሱስ የተሰበረ። ትቀልዳለህ።
ይህም ማስታወቂያ ተናገር። ቅድም ሂዱ ያልካቸውን ሂዱ በል። 1100 ደረሰ እኮ ሰው።
እኔም ብያለሁ።
ሂዱ በላ።
ሌላ ቦታ ኦርቶዶክሶች የከፈቱ ካሉ ሂዱ እነሱ ጋር አትሂዱ። ማስታወቂያም መናገር ከፈለጋችሁ ከፍቷል እንትና።
ከቅድም ጀምሮ እኮ ነው የጀመርነው። ሂዱ እባካችሁ አኬ ጋ 4000 ስትሉ ፈለገ ጋ 10,000 ስትሉ ቆያችሁና በቃ ሂዱ። እንዴ ለምንድን ነው እዚህ መታችሁ comment ላይ የምትነግሩን ነው? ሂዱ፣ እናንተም ልትሄዱ ትወዳላችሁ የሚለውን የጌታን ቃል እንነግራቸዋለን።
አይ፣ በነገራችን ላይ ሂዱ የሚለው ሰውዬ ቁጭ ይላል ቁጭ ይላል።
ዴቮን ተቀበለው።
ዴቮ ሰላም ነው?
አሎ እግዚአብሔር ይመስገን። እንዴት አላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነበር?
ከኦርቶዶክስ።
አሁን አንተም እንትን ልትል ነው፣ ሰዓት ልታባክን ነው ወይስ ትክክል ለመወያየት ነው የመጣ?
ኧረ እኔ አላባክንም፣ ለመወያየት ነው።
እሺ፣ አይ የሆነ ነገር ስትገልጥ አየውና ተመስገን ነው። እስካሁን እየቀለዱ ስለሆነ በቃ እንትን ማለት ሰው ጠፍቶ ነበር። ጥሩ ምረጥ፣ ከሁለት አንዱ። ቪዲዮን አሰምቼሃለሁ።
አክሊል ሲናገር የነበረውን እንግዲህ ለሶፊና ለአንዲት አርቲስት ለእነሱ መልስ ለኤርሚም መልስ የሰጠበት ቪዲዮ ላይ ነው። እና እውነተኛ ቤተክርስቲያን መሆኗ የሚታወቀው ብሎ ሁለት መስፈርቶችን አቀረበ። አንደኛው ምን አለ? በሰው ያልተተከለች ቤተክርስቲያን መሆን አለባት አለ። ሁለተኛ ደግሞ የኢየሱስና የሐዋርያትን ትምህርት የያዘች መሆን አለባት ይላል። ከሁለቱ የትኛውን ትመርጣለህ? ምረጥ አንዱን የፈለግከውን። በየትኛው ትወያያለህ?
የሐዋርያትን ትምህርት የያዘች መሆን አለባት ይላል። ያው ሁለቱም ያስኬዳል፣ ግን የሐዋርያት ትምህርት አንዱ ትክክለኛ ቤተክርስቲያን ለመሆኗ ማረጋገጫው።
አንድ ምርጫ ምርጫ አንተ ከሁለቱ አንዱን ምረጥና በስነ ስርዓት በሰዓት ነው የምትወያየው። እሺ፣ በደቂቃ በሰዓት ነው የምትወያየው እንጂ ዝም ብሎ ረብሻ ምናምን የለም። ሰዓት ይመደብልሃል፣ እንደፈለግክ ነው የምታወራው። Interrupt አትደረግም። በስነ ስርዓት ታወራለህ ሀሳብን። እሺ።
እሺ።
ስለዚህ የሁለተኛው የሐዋርያትና የኢየሱስን ትምህርት የተቀበለችው የትኛው ነች የሚለው እሱ ላይ ነው ማውራት የምትፈልገው።
አዎ።
እሺ። ስለዚህ አሁን ምንድነው የምናደርገው መሰለ? የምናደርገው ምንድነው? ደቂቃ ይዝልሃለው። የምታደርገው ምን መሰለህ? አሁን አንተ የምታደርገው መጀመሪያ የአንተ ቤተ እምነት ኦርቶዶክስ እሷ የሐዋርያትንና የኢየሱስን ትምህርት ይዛ የመጣች ትክክለኛ ሃይማኖት እንደሆነች እሱን ታብራራለህ። ለዛ 5 ደቂቃ ይበቃሃል።
ይበቃኛል።
እሺ፣ 5 ደቂቃ ይበቃል። ስለዚህ ለዛ 5 ደቂቃ እኔ እንትን ነው የሚይዝልህ፣ auto ነው ሰዓት የሚይዘው በራሱ እንትን እንዲል ማለት ነው። ስለዚህ 5 ደቂቃ ልሙላውና ከዛ በኋላ አንተ ታቀርባለህ። ከዛ በኋላ ኤርሚ ተዘጋጅና ኤርሚ ደግሞ 5 ደቂቃ፣ okay፣ ሲስን ሳቡት እስቲ። ከዛ ኤርሚ ተዘጋጅና ኤርሚ ደግሞ 5 ደቂቃ፣ ኤርሚ ደግሞ የወንጌል አማኞች የሐዋርያት ትምህርትና የሐዋርያትና የኢየሱስን ትምህርት እንዲያዙ ኤርሚ ትናገራለህ። አምስት አምስት ደቂቃ፣ አምስት አምስት ደቂቃ ይሆናል። ከዛ በኋላ ደግሞ rebuttal section ይኖራል። ኤርሚ አንተ የተናገርከውን ያፈርሳል። አንተ ደግሞ ኤርሚ የተናገረውን የምታፈርስበት ደቂቃ ይመጣል። ከዛ በኋላ ደግሞ ጥያቄና መልስ ይኖራል። አጭር አጭር እናደርገዋለን ለሌላ እድል እንሰጥ። ከዛ ጥያቄና መልስ ካረግን በኋላ ማጠቃለያም ርዕስ እንሰጥሃለን። ማጠቃለያ ሰጥተህ በስነ ስርዓት ነው የምትወጣው ተከብረህ። እሺ፣ ሰዓትን ተጠቅመህ ማለት ነው። ዴቮ ዝግጁ ነህ?
ዝግጁ ነኝ።
እሺ፣ ይኸው 5 ደቂቃ እዚህ ጋር እንትን ነው የሚይዝልህ። እሺ፣ ይኸውልህ እዚህ ጋር እንደምታየው auto ላይ ነው የሚይዝልህ። ሳስጀምረው 5 ደቂቃውን ሲጨርስ ነው የሚቆመው። ስለዚህ 5 ደቂቃ አስጀምርልሃለሁ ማለት ነው። አሁን መጀመር ትችላለህ። ጀምሯል። 5 ደቂቃ።
እሺ፣ አመሰግናለሁ። እኛ ኦርቶዶክሳውያን የሐዋርያትን ትምህርት ይዘናል ስንል የመጀመሪያው ነገር የድህነት አስተምሮ ላይ ነው ማለት ነው። ስለዚህ የድህነት አስተምሮ ላይ የትክክለኛውን የኢየሱስን የሐዋርያትን ትምህርት ይዘናል ስንል ምን ማለት ነው? አንድ ሰው ለመዳን በእኛ ቤተ ክርስቲያን ማመን፣ መጠመቅ፣ ቅዱስ ቁርባን መቀበል እንዲሁም ደግሞ ያን ሁሉ ነገር ካደረገ በኋላ ደግሞ ስራ መስራት ያስፈልገዋል፣ መልካም ስራ መስራት ያስፈልገዋል የሚል ትምህርት አለን። ስለዚህ ከዛ አንጻር አንድ ሰው በጸጋው ማመን እንዳለበት የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምናለች። በጸጋው ጸጋው በእምነት አድኗችኋል ስለሚል የኢትዮጵያ ኦርቶዶክስ ቤተክርስቲያን በጸጋው መዳንን በደንብ አድርጋ ትቀበላለች። ግን ማመን ብቻ የሚል ትምህርት ስለሌላት ደግሞ ጥምቀቱም ለድህነት ነው፣ ቁርባኑም ለድህነት ነው። ስለዚህ ያስፈልጋል ብላ ስለምታምን ይህ ደግሞ መጽሐፍ ቅዱሳዊም ስለሆነ ጥምቀትንም ትቀበላለች ማለት ነው። ስለዚህ ጥምቀትን ስናይ ደግሞ ከድህነት ጋር ተያይዞ የሚመጣ ነገር ስለሆነ ጥምቀት ለኃጢአት ስርየት ነው፣ ለዳግም ልደት ነው፣ ክርስቶስን ለመልበስ ነው፣ ከክርስቶስ ጋር ተቀብሮ ድጋሚ ለመነሳት ነው፣ መንግስተ ሰማያትንም ለመውረስ ነው። ይህን ሁሉ በጥቅስ ለማስደገፍ ያክል ለምሳሌ ለኃጢአት ስርየት ነው የሚለውን ብንመለከት ሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ እነ ጴጥሮስ ወደ ከሰበኩ በኋላ ምን ይላል? ይህንንም በሰሙ ጊዜ ልባቸው ተከፈተ ይላል። ስብከቱን ከሰሙ በኋላ ማለት ነው። ከዛ በኋላ እነዛ ሰዎች ምን አሉ? ወንድሞቻችን ሆይ ምን እናድርግ አሏቸው። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁም ይሰረይላችኋል፣ የመንፈስ ቅዱስንም ጸጋ ትቀበላላችሁ ይላል። ስለዚህ ጥምቀት ለምንድን ነው ማለት ነው? ለኃጢአት ስርየት ነው ማለት ነው። ዳግም ልደትንም ብናይ ዮሐንስ ምዕራፍ 3 ቁጥር ከ3 ከ6 ላይ ከውሃና ከመንፈስ ያልተወለደ የእግዚአብሔርን መንግስት አያይም ይላል። አንደኛ ጴጥሮስ 1:3 ላይ ያለ ብዙ ጥቅሶች አሉ ስለ ጥምቀት የሚያወሩ ማለት ነው። ክርስቶስ ጋርም አንድ ለመሆን ሮሜ 6 አለ፣ ሮሜ 6:3 አለ፣ አንደኛ ቆሮንቶስ 10 አለ። ይህ ሁሉ ጥቅስ አለና በጥምቀት ዳግም ልደት እናገኝበታለን፣ ከኃጢአት ስርየት እናገኝበታለን፣ ክርስቶስ ጋር አንድ እንሆንበታለን፣ ክርስቶስ እንለብስበታለን። ይሄ ሁሉ ጥምቀት ጥቅም አለው ማለት ነው። ጥምቀት ለድነትም ነው። ማርቆስ 16 ግልጽ የሆነ ጥቅስ ነው። ማርቆስ 16:16 ያመነ ከዛ የተጠመቀ ይድናል አለ። ያመነ ድኖ ይጠመቃል አይደለም፣ ያመነ የተጠመቀ ይድናል ብሎ በጣም ግልጽ ቃል አስቀምጧል። ከስር ደግሞ ያላመነ ግን ይፈረድበታል ይላል። In a sense ካላመነ ስለማይጠመቅ እንደማለት ነው። እና ደግሞ ቅዱስ ቁርባን ነው። ቅዱስ ቁርባን ዮሐንስ 6:41 እስከ 60 ላይ ያለውን ቃል ማንበብ ከተቻለ ላንብበው። ዮሐንስ 6:41 ላይ ማለት ነው። አንዴ መጽሐፍ ቅዱስ እየከፈት ስለሆነ ስልኬ አንድ ብቻ ስለሆነ እንትን ለማለት አይመቸኝም።
እኔ ላግዝ እችላለሁ። አንብብልኝ ካልከኝ።
ይኸው እዚህ ጋር ዮሐንስ 6:41 ላይ ማንበብ እችላለሁ። እንትን 51 ላይ ጀምሬ ላንብበው። ምን ይላል? ከ51 ላይ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራ ስጋዬ ነው። አይሁድም ይህን እንበላ ዘንድ እንዴት ሊሰጠን ይችላል አሉ። ቀጥታ ስጋው እንዴት ነው እነሱ ያዩት ይሄ ስጋዊ አይን ስለሆነ ይሄ ሰውዬ እንደው ተከፋፍሎ ብንበላው እንደው እንዴት አይነት ነገር ነው አይነት ነገር ይሁን ተገርመው ማለት ነው። እነሱ ሲጠብቁ የነበሩት መጀመሪያ ላይ ከዛ በፊት አበርክቶ ስላበላቸው ያን ነገር ነበር የሚጠብቁት። ግን ያን እንደዛ አልነበረም ጌታችን ያስተማራቸው ማለት ነው። ስለዚህ ብለው እርስ በርሳቸው ተከራከሩ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በኋለኛይቱ ቀን አስነሳዋለሁ። ስጋዬም እውነተኛ መብል ነውና ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የላከኝ አብ ሕያው እንደሆነ እኔም ስለ አብ ጨርሻለሁ።
30 ሰከንድ። 30 ሰከንድ ይቀራል። ቀጥል።
እሺ። ሕያው እንደሆነ እኔም ስለ አብ ሕያው ነኝ፣ ስጋዬን የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል ይላል። ስለዚህ ያለኝ እንትን ደቂቃ ያልቋል። ሰው ልጅ ለመዳን ማመን አለበት፣ መጠመቅ አለበት፣ ቅዱስ ቁርባን መውሰድ አለበት። ይህንን ካደረገ በኋላ ደግሞ ጸጋውን ደግሞ በመልካም ስራ ማስቀጠል አለበት። ምክንያቱም ሰው ከድነት ሊታጣ ስለሚችል ማለት ነው።
ጨርስ። ጨረስክ? 5 ደቂቃ።
አመሰግናለሁ።
እሺ ቆንጆ። እሺ done። Okay። እሺ ኤርሚ ዝግጁ ነህ?
አዎ፣ በጣም አፍጥጬ እየጠበቅኩ።
ዴቮ አሁን አንተ የቤተ ክርስቲያንን ያቀረብከው፣ ኤርሚ አሁን የቤተ ክርስቲያኑን የቤተ እምነቱን ነው የሚያቀርበው። ከዛ አሁን የምትዘጋጀው ዴቮ ኤርሚ ከጨረሰ በኋላ አንተ ኤርሚ የተናገረውን ለማፍረስ ነው የምትሄደው። እሺ ያ rebuttal section ነው የሚሆነው ቀጥሎ። ስለዚህ ተዘጋጅ። አሁን ኤርሚ የእሱን ደግሞ እምነት የሐዋርያት ትምህርት የተከተልነው እኛ ነን የሚለውን ትምህርታቸውን የሚናገርበት ሰዓት ነው። ኤርሚ ready ከሆንክ መጀመር ትችላለህ። 5 ደቂቃውን አስጀምርልሃለሁ። ጀምር።
እሺ፣ thank you ኤፊ፣ ተባረክ። በጣም የማመሰግነው ወገኖች፣ ሁላችሁንም ሰላም ብያለሁ። እንግዲህ የጌታና የሐዋርያቱ ትምህርት ጌታችን በኢየሱስ ክርስቶስ ትምህርትና በሐዋርያቱ ትምህርት ያለነው እውነተኛውን ትምህርት ጠብቀን ያለነው እኛ የወንጌላውያን አማኞች እንደሆንን መጽሐፍ ቅዱስ በሚመሰክረው መሰረት ወይ ደግሞ በሚያስተምረን ትምህርት ደረጃ ጠብቀን የሐዋርያቱን የጌታችንን ትምህርት ይዘን ያለነው እኛ ነን። ይሄም ከዚህ ውስጥ አንዱ የጌታችን ትምህርትና የሐዋርያቱ ትምህርት በተለይ አሁን ወንድማችን እንዳነሳው መዳንን በተመለከተ ምን ብለው ነው ያስተማሩት? ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? እሱ የመረጣቸው ቅዱሳት ሐዋርያትም ደግሞ ምን ብለው ነው ያስተማሩት ብለን ስንል መዳንን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በዮሐንስ ወንጌል ላይ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ ብሏቸው እየነገራቸው ነበር። እኔ እንደሆንኩ ባታምኑ፣ እሱም በማመን ላይ እንደሆነ የዘላለም ሕይወት እንደሚገኝ ያወቀው ደግሞ የሚያውቀውም ጌታ ለፈሪሳውያኑም ለእስራኤላውያኑም ትውልድ ለማንኛውም የነገራቸው በዛ የነበረውን ጉባኤ የነገረው እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ ብሎ ድነትን ከእምነት ጋር ነው ያገናኘው ጌታ ማለት ነው። ስለዚህም ደግሞ ሐዋርያቱም ደግሞ ይህንኑ ተከትለው በኢየሱስ ክርስቶስ በማመን መዳን እንደሚገኝ ነው ደጋግመው የጻፉት ማለት ነው።
ጽድቅንም በተመለከተ ከዚሁ ጋር ከመዳን ጋር የተገናኘ ነው። እሱን በተመለከተ በትንቢተ ኢሳያስ መጽሐፍ ምዕራፍ 56 ከቁጥር 1 ላይ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል ብሎ እግዚአብሔር በባሪያው በነቢዩ በኢሳያስ የተናገረውን ቃል የእግዚአብሔር ማዳን የሆነው ክርስቶስ፣ የእግዚአብሔር ጽድቅ የሆነው ክርስቶስ ተገለጠ። በአዲስ ኪዳን ላይ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። እርሱም በክርስቶስ ኢየሱስ ለሚያምኑ ሁሉ ይጸድቁ ዘንድ ያለው የእግዚአብሔር ጽድቅ ነው ብሎ ጽድቅና ደህንነት በክርስቶስ ኢየሱስ፣ መዳንና ጽድቅ በኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱሳችን ይነግረናል። ስለዚህም ደግሞ በሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 2 ቁጥር 5 ላይ፣ ማነው ምዕራፍ 5 ቁጥር 20 እና 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ አሁን እኛ በክርስቶስ ኢየሱስ በማመናችን የእግዚአብሔር ጽድቅ ሆነን ተቆጥረናል። ምክንያቱም እኛ ላይ የነበረውን በደልና ኃጢአት ልጁ ላይ ቆጥሮት ልጁ ላይ የነበረውን እግዚአብሔር የራሱን ቅድስናና ንጽሕና ለእኛ ቆጥሮልናል። ይሄንንም ደግሞ የተቆጠረልን በእምነት በኩል ነው ያገኘነው። ይህም ተቆጠረለት ብሎ የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም ብሎ የሚለው ለአብርሃም የተቆጠረለት ከእምነት የሆነው ጽድቅ በሮሜ መልእክት መጽሐፍ ምዕራፍ 4 ላይ እንደተጻፈው ማለት ነው። ለእኛም ልክ የአብርሃምን ፍለጋ ተከትለን ከእምነት የሆነው ጽድቅ እንደተቆጠረለት ሁሉ ለእኛም ደግሞ ይሄ የእግዚአብሔር ማዳን የሆነው ክርስቶስ፣ የእግዚአብሔር ጽድቅ የሆነው ክርስቶስ ለእኔና ለወገኖቼ በክርስቶስ ኢየሱስ ለምናምን ወንጌላውያን አማኞች የተቆጠረልን በእምነት በኩል ነው። ምክንያቱም እግዚአብሔር እኛ ላይ የነበረውን በደልና ኃጢአት ልጁ ላይ አድርጎ ኃጢአትን በክርስቶስ ስጋ ቀጣውና እሱ ላይ የነበረውን የራሱን ንጽሕናና ቅድስና ጽድቅ ለእኛ ቆጠረልን። ያ የተቆጠረልን በእምነት ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ይላል ሮሜ መጽሐፍ ምዕራፍ 4 የመጨረሻ ቁጥር ላይ፣ ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ አለው ይላል። ስለዚህ እኛ በዚህ በእግዚአብሔር ጽድቅ በሆነው፣ በእግዚአብሔር ማዳን በሆነው በክርስቶስ ኢየሱስ ስላመንን የእግዚአብሔር ጽድቅና የእግዚአብሔር ማዳን ለእኛ ተቆጥሮልናል። ስለዚህ የሐዋርያቱ ትምህርት ይሄን ነው ብሎ የሚለው። ስለዚህም ቅዱስ ጴጥሮስም ሲናገር ስለ ስጋ ፈውስ ብቻ አይደለም። እዛ ጋር በእርግጥ የሽባው ሰውዬ የተነሳው በሐዋርያ ሥራ መጽሐፍ ምዕራፍ 3 ላይ በቤተ መቅደስ ስለነበረው ሰው በተናገረበት ክፍል ላይ ስለ ስጋ ፈውስ ብቻ ሳይሆን ድነትን በጠቃላይ እግዚአብሔር በልጁ በክርስቶስ ላይ ኢየሱስ ላይ እንዳደረገና ከሰማይ በታች ሌላ እንድንበት ዘንድ የተሰጠ ስም እንደሌለ ሲናገር፣ አጽንኦት ሰጥቶ ሲናገር ጴጥሮስ መዳን በሌላ በማንም የለም ይላል። ለስጋ ፈውስ ብቻ አይደለም፣ ለነፍስም ለመንፈስም ነፍስ የትኛውም የሰው ሁለንተና የሚድነው፣ ሰው የዘላለምን ሕይወት የሚያገኘው፣ መዳንን የሚያገኘው በክርስቶስ ኢየሱስ በኩል ብቻ እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 12 ላይ እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የእግዚአብሔር ልጅ ማነው የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፍላችኋለሁ ብሎ ዮሐንስ በመልእክቱ ላይ እንዲሁ ይነግሮናል። በዮሐንስ ወንጌል መጽሐፍ ምዕራፍ 20 ላይ ደግሞ ሲናገር ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ብሏል። ስለዚህ በተጻፈልን በሐዋርያቱ ትምህርት ምንም ወደ ግራም ወደ ቀኝም ሳንል፣ ፊት ወደ ኋላ ሳንል ጠንቅቀን አምነን ለሚሰማም ትውልድ ሰብከንም የምናሳምን እኛ የወንጌላውያን አማኞች ነን። በጌታችን ትምህርትና በሐዋርያቱ ትምህርት ላይ ነን።
30 ሰከንድ፣ 30 ሰከንድ ቀጥል።
እሺ፣ ዳግም መወለድን በተመለከተም ደግሞ ጌታን በመቀበልና ስሙን በማመን ላይ እንደሆነ በአንደኛ ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12፣ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 1 ላይ ይህንንም ጭምር ዳግም ልደት በጥምቀት ሳይሆን ዳግም ልደት በእምነት እንደሆነ የሐዋርያቱን የጌታችን ትምህርት ያስተምረናል። እንግዲህ ደቂቃው ስላነሰ ነው እዚህ ላይ ላቁም። I think 30 ሰከንድ ነው አይደል ያልከኝ?
ያው ኤርሚዬ 30 ሰከንድ ነበረ፣ ያው አሁን አልቋል።
Okay።
እሺ።
ደቂቃዋ ግን አነሰችን።
አነሰች አይደል? 5 ደቂቃ። I know, I know.
ሮጥ ሮጥ።
I know። ዴቮ።
አቤት አቤት።
አሁን rebuttal section ማለት ኤርሚያስ የተናገረውን እንደገና የወንጌል አማኞች ትክክል አይደለም የምትለውን፣ የወንጌል አማኞች ትምህርት እንደ ሐዋርያትና እንደ ኢየሱስ አያስተምሩም አይከተሉም የምትለውን ማንኛውንም ትምህርት የወንጌል አማኞችን በተመለከተ እሱ የምታቀርብበት ነው። Rebuttal section ነው። የፈለግከውን ተቃራኒ የሆነ ትክክል አይደለም፣ ይሄ እንደዚህ ታምናላችሁ፣ አሁን የተናገርከው ትክክል አይደለም፣ እንዲህ whatever ተቃውመ ሀሳብ የምትሰጥበት ሰዓት ነው። እሱ ለእሱ 5 ደቂቃ ነው የምሰጥ አሁንም። ስለዚህ 5 ደቂቃ ያንተ።
ደቂቃ ጨምርልን ሜፊ ፍቃዱ ከሆነ እሱ።
አሁን በ5 እሺ፣ በዚህ እንጨርሰውና አሁን የጀመርነው እሺ፣ ለዲባንክ አሁን ለዲባንክ ቆይ ዴቮ ይስማማ። ዴቮ ደቂቃ ይጨምር 5 ደቂቃ debunk ለማድረግ ወይስ በቃ?
እኔ ማለት ብጨምሩም እንደ እንትና እንደ ኤርሚዬ ማለቴ እኔ ጀማሪ ስለሆንኩኝ እንደዚህ ብዙ ሰዓት ላሊዝ እችላለሁ። የሚበቃኝን ሀሳብ በ5 ደቂቃ መግለጽ እንትን አይለኝም። ምናልባት ኤርሚ ግን ሰፋ ያለ ሰዓት ፈልጋለሁ ካለ ጨምር።
እሺ፣ so rebuttal ጨምር ኤርሚ፣ 10 10 ደቂቃ አላድርገው።
እኔ በጣም ማለት ካላለ ደስ ይለኛል።
በቃ 10 10 ደቂቃ አድርገዋለሁ። ስለዚህ ዴቭ 10 ደቂቃ አለ። ዴቮ አሁን የወንጌል አማኞች ትክክል አይደለም ትምህርታቸው የምትለው፣ ኤርሚያስ የሚያነሳውን ትክክል አይደለም አታምንም እንደዚህ የሚለውን የፈለግከውን ሀሳብ ማቅረብ ትችላለህ። Debunk የምታደርግበት ሰዓት ነው አሁን ማለት ነው። ሌሎቹ ቀጥሎ ሲጨርሱ እነ ዴቭ or ሌላ ኦርቶዶክሳውያን አስገባችኋለሁ። መምህራን ብትሆኑ የተመረጠ ነው። በደቂቃ ነው የምናወራው። ጥሩ የውይይት ጊዜ ይሆናል። Ready ሁኑ፣ ተራ ጠብቁ። ግን አሁን የዴቭ ተራ ነው። ስለዚህ 10 ደቂቃ ዴቭ፣ 10 ደቂቃ እሰጥሃለሁ። Ready ነህ ዴቭ? ልጀምረው?
አዎ ጀምር፣ ready ነኝ።
እሺ፣ ቀጥል።
እሺ አመሰግናለሁ ኤርሚ በእነሱ በኩል ያለውን አስተምሮ ተናግሯል። እኔ ደግሞ ምንድን ነው አሁን ኤርሚ ያለው ነገር የእግዚአብሔር ልጅነት የሚገኘው በእምነት ነው፣ በእምነት ነው። ምንድነው በእምነት ነው አለ። እኛ በእምነት አይደለም አላልንም፣ በእምነት አይደለም አላልንም። ግን እምነት ወደ መዳን የምንገባበት በር ነው። ሁሉ ነገር የምንቀበለው በእምነት ነው። በልጁ በኢየሱስ ክርስቶስ በማመን ዘላለም ሕይወት ይገኛል። ግን ብቻ አይደለም። መጽሐፍ ቅዱስ ላይ አንድም ቦታ በእምነት ብቻ የሚል ነገር የለም። በቃ ጌታ እምነቱም ለድነት ነው፣ ጥምቀቱም ለድነት ነው፣ ቅዱስ ቁርባኑም ለድነት ነው ካለ አሜን ብሎ መቀበል ነው። ለምንድን ነው ሌላው ተገንጥሎ የሚጠፋው? ለምንድን ነው ሌላው ተገንጥሎ የሚቀረው? ምክንያቱም ጌታችን ጸጋው በእምነት አድኗችኋል አለ። እውነት ነው፣ እንቀበላለን። ያመነ የተጠመቀ ይድናል አለ። እውነት ነው፣ እንቀበላለን። ቅዱስ ቁርባኑም የዘላለም ሕይወት ይሰጣል አለ። አዎ አዎ አሜን ብለን እንቀበላለን እንጂ እምነት ብቻ የምትለዋን ገንጥለን ግን ወስደን እምነት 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 አንልም። ዳግም ልደት ላለው ነገር ምንድን ነው? ዳግም ልደት የዮሐንስ ወንጌል ምዕራፍ 3 ላይ አንብቦ ዳግም ልደት እንዴት እንደሚገኝ በጥምቀት እንደሚገኝ ማለት ነው። ማለት በእምነት አይገኝም አላልኩኝም፣ ግን በእምነት ብቻ አይገኝም። በእምነት ብቻ አይደለም፣ መጠመቅም ግዴታ ነው። ምንድን ይላል እዚህ ጋር ለኒቆዲሞስ ሲያስተምረው ማለት ነው። ኒቆዲሞስ በሌሊት መጥቶ ከጌታችን እግር ስር ሲማር ይላል፣ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ተአምር ሊያደርግ የሚችል የለምና። ጌታችንም ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔር መንግሥት ለማየት አይችልም አለው። ምን ያላለ ሰው? ዳግመኛ ያልተወለደ ሰው። እሺ ቀጠል አደረገና ኒቆዲሞስ ምን አለ? ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል ብሎ ጠየቀ። ምክንያቱም እሱ የሚያውቀው physically ነው። ሰው ሸምግሏል፣ እንዴት ነው የሚወለደው ድጋሚ አለው። ዳግመኛ ይወለድ ዘንድ ወደ እናቱ ማህፀን ተመልሶ መግባት ይችላልን አለ። አሁን ኒቆዲሞስ እያሰበ ያለው ነገር እንግዲህ በጣም ግልጽ ነው። እሱ ምንድን ነው የሚለው? በቃ ከሴት ማህፀን እንደምንወለደው አድርጎ ነው እያሰበ ያለው። ግን ጌታችን no no እንደዛ አይደለም። ጌታችን ኢየሱስ መልሶ እንዲህ ያለው እውነት እውነት እልሃለሁ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነውና ከመንፈስም የተወለደ መንፈስ ነውና። ዳግመኛ ከውሃና ከመንፈስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ይህ ማለት ግን ከጥምቀት ብቻ አንልም እኛ። ማመን አለበት፣ መጠመቅ አለበት፣ ግዴታ ነው በቃ ይሄ እንጂ ከሁለቱ አንዱ ተነጥሎ ለድህነት ተብሎ አይነገርም። ሁሉም ለድህነት ነው ካለ ክርስቶስ አዎ አሚን ብሎ ተቀብሎ መተግበር ነው። ሌላ በጣም ቀላል ነገር ነው። በቃ ይሄ ምንድነው? ከውሃና ከመንፈሳን ከውሃ የምትለዋ አንዳንድ ጊዜ ምን ተብሎ ይሰጣል? ሌሎች ወንድሞች ስም አልጠራም እዚህ ጋር በመጠጣትስ ቢሆን ያሉ አሉ። ምንድነው ቃሉ ነው ይባላል። ያ እንደዚህ ግን አይሉም ሐዋርያቶች። በቃ ከውሃና ከመንፈስ ነው ያለው፣ ከውሃና ከመንፈስ። ይህንንም ደግሞ የምናውቀው በምንድን ነው? በሐዋርያት ተማሪዎች በነ ቅዱስ አግናጢዮስ በነ ቅዱስ ፖሊካርፕ ትምህርት ውሃ የተባለው ጥምቀት ነው። ስለዚህ ያን አሜን ብለን ተቀብለን ከጥምቀት ልጅነት እንደሚገኝ አምነን እንጠመቃለን ማለት ነው። ይሄ ነው ያለው ነገር እንጂ በእምነት ብቻ አይደለም። ምክንያቱም አንዳንዴ እኛ ጥምቀት፣ ቅዱስ ቁርባን ስንል እምነት እንደማያስፈልግ ተደርጎ ይታሰባል። ግን እምነት በደንብ ነው የሚያስፈልገው። ወንጌል ሰምቶ ገብቶት መምጣት የሚችል ሰው አምኖ መጠመቅ አለበት። ሕፃን ሲሆን እሱ ሌላ ጉዳይ ነው። በቤተሰቦቹ እምነት ይጠመቃል የሚል ሐዋርያዊ አስተምሮ አለ እና even እንኳን አሁን ጥምቀት ላይ ራሱ ስንመጣ ጥምቀት ሮሜ 6:3 ላይ፣ አንደኛ ቆሮንቶስ 10፣ እስቲ አንደኛ ቆሮንቶስ መጽሐፍ ቅዱስ መክፈት ትንሽ እንትን እያለኝ ነው። ቆይ፣ አንደኛ ቆሮንቶስ 10 ላይ ከክርስቶስ ጋር አንድ ለመሆን እንደሚናገር በጣም ግልጽ ቃል አለ። አንደኛ ቆሮንቶስ 10:1 ላይ ማለት ነው። እሺ፣ አንደኛ ቆሮንቶስ 10:1 ላይ እንደዚህ አለ። ወንድሞቻችን ሆይ፣ አባቶቻችን ሁሉ በደመና እንደጋረዳቸው ሁሉም በባህር አልፈው እንደሄዱ ልታውቁ እወዳለሁ። ሁሉንም ሙሴ በደመናና በባህር አጠመቃቸው። ሁሉም ያን መንፈሳዊ ምግብ ተመገቡ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይኸውም በኋላቸው ከሚሄደው ከመንፈሳዊ አለት የጠጡት ነው። ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሁሉም ደስ አላለውም፣ ብዙዎቹ በምድረ በዳ ወድቀዋልና። እነርሱ እንደተመኙ እኛ ደግሞ ክፉ እንዳንመኝ እነርሱ ለእኛ ምሳሌ ሆኑልን። አሕዛብ ተቀመጡ ይበሉና ይጠጡም ጀመር፣ ሊዘፍኑም ተነሱ ብሎ መጽሐፍ እንደተናገረ ከእነርሱ አንዳንዶቹ እንዳመለኩ ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶቹም እንደሴሰኑ በአንድ ቀንም 23,000 ሰዎች እንደወደቁ አሴሰንን ይላል። ከእርሱም ጋር አንዳንዶቹ እግዚአብሔር እንደተፈታተኑት ነዘር እባብ እንዳጠፋቸው እግዚአብሔርን አትፈታተኑት እያለ ይቀጥላልና እዚህ ጋር ያን መንፈሳዊ ምግብ የበሉት፣ ያን መንፈሳዊ መጠጥ የጠጡት፣ ከሙሴ ጋር ተባብረው በባህር እንደተጠመቁት አሁንም ከክርስቶስ ጋር የምንተባበርበት ያን አለት የሆነው ክርስቶስ፣ እነሱ የጠጡትን ክርስቶስ እኛ ደግሞ በዚህ በሐዲስ ኪዳን በመስቀል ላይ ስጋውን ቆርሶ ደሙን ያፈሰሰልንን ክርስቶስን ስንበላ ስንጠጣ ከክርስቶስ ጋር አንድ እንሆናለን። በጥምቀቱ ደግሞ እንተባበራለን። ከክርስቶስ ጋር አንድ ያልሆነ ሰው መንግስተ ሰማያት ይመኘዋል እንጂ አያገኘውም። ከክርስቶስን ያልበላ ያልጠጣ ሰው መንግስተ ሰማያት ይመኘዋል እንጂ አያገኘውም። እውነተኛ ነው ብሎ ማለት ነው። ለምሳሌ በፕሮቴስታንት ቤትም አለ ቅዱስ ቁርባን፣ ግን እውነተኛ ነው ብሎ ያምናሉ ወይ? እውነተኛ ነው ብሎስ ቢያምኑ ስልጣን ባላቸው ካህናቶች ነው ወይ ይህ የሚሰጠው? ይህ ራሱ በጣም አጠያያቂ ነው። ቅድም የመጀመሪያው ጥያቄ ነበረው ማለት በሰው ነው በእግዚአብሔር የሚለው ነገር እና ያን ሁሉ የሚያካትት ነውና ስለዚህ እኛ ሰው በእምነት ብቻ አንልም። ለድነት በተሰጡ ነገሮች በእያንዳንዱ ነገር እንጠቀምባቸዋለን። አምነን እንጠመቃለን፣ እንቆርባለን። ኃጢአት ስንሰራ እየተናዘዝን ዕለት ዕለት እየቆረብን መንግስተ ሰማያትን ተስፋ እናደርጋለን ማለት ነው። ሌላው ደግሞ ይሄን ድህነታችንን ለማስቀጠል ራሱ ማለት ነው፣ ድህነት የሚታጣ ነገር ስለሆነ ዮሐንስ ወንጌል ምዕራፍ 15 ላይ ይመስለኛል እኔ የወይን ግንድ ነኝ እያለ ክርስቶስ ያስተምራል። ስለዚህ ከዛ የወይን ግንድ መልካም ፍሬ የማያፈራ ምን ይላል? ዮሐንስ ወንጌል ምዕራፍ 15 ላይ እኔ እውነተኛ የወይን ሐረግ እኔ ነኝ፣ ተካዩም አባቴ ነው። በእኔ ያለውን፣ በእኔ ያለውን ማለት የሚያምን በእኔ የሆነ ማለት ነው። ያመነ፣ የተጠመቀ፣ የዳነ ማለት ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል። ማን ነው የሚያስወግደው? አባቴ ያስወግደዋል። የሚያፈራውን ቅርንጫፍ ሁሉ ግን ብዙ እንዲያፈራ ያጠራዋል። ስለዚህ በዚህ ይሄ ጥቅስ በክርስቶስ የሆነ ሰው እምነቱን አጽንቶ የማይጠብቅ ከሆነ ይቆረጣል ብለን ስለምናምን በስራ ደግሞ እምነታችንን እንደግፋለን። ግን በምን? በእምነት የሆነ ስራ፣ የህግ ስራ አይደለም። የህግ ስራ ማለት በኦሪት እንደነበረው አይደለም። የእምነት ስራ በእምነት አምነን የምናፈራው ፍሬ ማለት ነው። ስለዚህ ከዛ አንጻር ስራ እንሰራለን ማለት ነው። ኤርሚ እንትን ማን ኤፍዬ ይበቃኛል። እኔ ጨርሻለሁ። ደቂቃዬን ባልጨርስም።
እሺ፣ 1 ደቂቃ ከ40 ሰከንድ እያለህ ነው የጨረስከው። እሺ፣ ስለዚህ የራስ እንትን ስለሆነ አቁሜዋለሁ። ኤርሚ ዝግጁ ነህ?
አዎ ዝግጁ ነኝ ኤፊ።
እሺ ኤርሚ፣ አሁን የ rebuttal section ነው የምታነሳው።
አዎ።
Against ዴቮ እና የዴቮ ቤተክርስቲያን ትምህርት ላይ ትክክል ያልሆነው ነገር ነው የምታነሳው።
ልክ ነው።
ዝግጁ ከሆንክ 10 ደቂቃ ጀምሬያለሁ።
በደንብ ዝግጁ። እሺ፣ thank you ኤፊ፣ በጣም ነው የማመሰግነው። እሺ፣ ወንድማችን ያነሳው ትምህርት ላይ የተናገረው ላይ እሱ ላይ ነው ትክክል እንዳልሆነ በእግዚአብሔር ቃል የምናገረው። ምንድን ነው ያለው? መዳንን በተመለከተ በመጀመሪያ ሰው አምኖ ከዛ ተጠምቆ ከዛ ይድናል ብሎ የሚል ቃል ተናገረ። በማርቆስ ወንጌል መጽሐፍ ምዕራፍ 16 ቁጥር 16 ላይ ያለውን ቃል ባይጠቅሰውም እሱን ነው ያመነ የተጠመቀ ይድናል ብሎ የሚለው ማለት ነው። እኛ ይህንን ቃል የሐዋርያቱን ትምህርትና የጌታችንን ትምህርት የምናምን እኛ ወንጌላውያን አማኞች ይህንን ቃል ቀጥታ ነው የምንቀበለው እና ቀጥታም ነው የምናምነው፣ እናም ቀጥታም ነው ለሌሎችም ሰዎች ሰብከን የምናሳምነው ማለት ነው። ምክንያቱም አንድ ሰው ከመጠመቁ በፊት በመጀመሪያ ማመን አለበት። ከማመኑ በፊት ስብከተ ወንጌል መስማት አለበት። በዛው በማርቆስ ወንጌል መጽሐፍ ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሏላቸው። በተመሳሳይ ወንጌል እንደገናም ደግሞ በማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 19 ላይ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ብሎ ከማለቱ በፊት ምዕራፍ 10 ቁጥር 6 ላይ ወደ እስራኤል ቤት ወደ ጠፉት ወደ እስራኤል ቤት ሄደው ወንጌልን የእግዚአብሔርን መንግስት ወንጌል እንዲሰብኩ አስቀድሞ ስብከተ ወንጌል፣ ከዛ ሲሰብኩ ሰዎች ሲያምኑ እንዲያጠምቁ፣ ያጠመቋቸውን ጌታ ያዘዘው እንዲጠብቁ እያስተማሩ ከዛ ደቀ መዛሙርት። ይሄንን procedure ይሄን ቅድመ ተከተል እኛ የወንጌላውያን አማኞች እንጂ ጠብቀን የምናደርገው ኦርቶዶክሳውያን ይሄንን procedure ጠብቀው አያደርጉትም። የጌታችንን ትምህርት ገልብጠው የእነሱ ክርስትና የሚጀምረው የእነሱ መዳን የሚጀምረው ከጥምቀት ነው። መዳን ግን የሚጀምረው ከእምነት ነው። እምነት ደግሞ ከመስማት ነው። መስማትም በእግዚአብሔር ቃል ነው ብሎ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት መጽሐፍ ምዕራፍ 10 ላይ እንደተናገረው ማለት ነው። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን በመጀመሪያ መጠመቅ ከማን ነው? መጠመቅ፣ ከዛ ሜሮን መቀባት፣ ከዛ መቁረብ ብለው ይላሉ። ይሄንንም ሆኖ እንኳን ራሱ ድነትን አታገኝም። በዚያ ቤት አያገኙም፣ የላቸውም። ይህንን ስርዓት የፈጸሙ የተጠመቁ በ40 ቀናቸው ሜሮን የተቀቡ ከዛም ደግሞ ቁርባንም የቆረቡቱ አሁን የዘላለም ሕይወት አላቸው ብለህ ብትላቸው አብዛኞቹ የዘላለም ሕይወት እንዳላቸው አይናገርም። ስለዚህ በምንድን ነው? በእውነተኛይቱ በሐዋርያቱ ትምህርትና በክርስቶስ ትምህርት የማይኖሩ መሆናቸውን ኦርቶዶክሳውያን አለመኖራቸውን ስብከተ ወንጌል ሳይሰበከው ሰውን በማጥመቅ በጥምቀት እንደሚጀምሩ ማሳያ ነው ማለት ነው። እኛ ግን በሰውን የወንጌል ስብከት ሰብከን ከዛ ሲያምን ከዛ እናጠምቀዋለን። ከዛ ያጠመቅነውን የጌታ ያዘዘውን እንዲጠብቅ እናስተምረዋለን። ከዛ እውነተኛ የክርስቶስ ደቀ መዝሙር ይሆናል ማለት ነው። ስለዚህ ይህንን እኛ የወንጌላውያን አማኞች ነን የምንከተለው። Okay፣ ኃጢአትን ስርየትን በተመለከተ ቅድም ጥምቀት ለኃጢአት ስርየት ነው ብሎ ሲል ነበር። ቅድም በተናገርኩት ላይ የጌታ ስም ላይ ነው የኃጢአት ስርየት ያለው። የኃጢአት ስርየቱ ያለው የጌታ ስም ላይ እንጂ ጥምቀቱ ላይ አይደለም፣ ውሃው ላይ አይደለም። ይህንንም ደግሞ በመጽሐፍ ቅዱስ ላይ የእግዚአብሔር ቃል እንደሚነግረን በሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 47 ላይ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ማለት ነው ኢየሱስ ክርስቶስ በስሙ ንስሐና የኃጢአት ይቅርታ፣ የኃጢአት ስርየት ማለት ነው። የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ይላል። ልብ በሉና ስሙ። ሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 47 ላይ በስሙም ንስሐና የኃጢአት ስርየት ወይ ደግሞ ስርየት የግዕዝ ቃል ነው፣ ይቅርታ ማለት ነው። በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ይሰበካል ብሎ ይላል። ይህንኑ ሉቃስ የጻፈውን ደግሞ ዮሐንስ ደግሞ ወንጌላዊ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 12 ላይ ልጆቼ ሆይ ይላል። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ ይላል። የኃጢአት ስርየት ያለው ምን ላይ ነው? የጌታ ስም ላይ ነው። ሉቃስ የጻፈው በምዕራፍ 27 ቁጥር ምዕራፍ 24 ቁጥር 47 ላይ እና ዮሐንስ በመልእክቱ ላይ ምዕራፍ 2 ቁጥር 12 ላይ በሁለቱም ቦታና በሌሎችም የአዲስ ኪዳን ምንባባት ላይ የኃጢአት ስርየት በጌታ በኢየሱስ ክርስቶስ ስምና ስም ላይ ብቻ ነው ያለው ማለት ነው። ስለዚህ በጥምቀት ላይ አይደለም የኃጢአት ስርየት ያለው። ስሙን እየጠራችሁ ተጠመቁም ብሎ ሲል ስሙን በመጥራት ላይ ነው የኃጢአት ስርየት። ለጳውሎስም የተባለው ስሙን እየጠራ ተጠመቅ ነው ያለው። ስሙን በመጥራትና ስሙን በማመን ላይ ነው የኃጢአት ስርየት ያለው ማለት ነው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን አታደርግም። ማናቸውም ተጠማቂያኖቻቸው ስሙን እየጠሩ አልተጠመቁም። ስሙም የኃጢአት ስርየትን ይሰጣል ብለው አያምኑም። እኛ ግን የወንጌላውያን አማኞች የሐዋርያቱና የጌታችንን ትምህርት ተከትለን ይህንን እናምናለን ማለት ነው። መዳንን በተመለከተ መጽሐፍ ቅዱስ ቅድም ስለተናገርኩኝ መዳንን በተመለከተ በእነሱ ቤት ቅድም ወንድማችን እንዳለው ያመነ የተጠመቀ ይድናል ብቻ ሳይሆን በኦርቶዶክሳውያን ቤተክርስቲያን በኦርቶዶክስ ቤተክርስቲያን ውስጥ ከሐዋርያቱ ትምህርትና ከጌታችን ትምህርት ጋር ሆድና ጀርባ የሆነ ምስራቅና ምዕራብ የሆነ ቀጥታ የሚጣላ የሰው ስርዓት የሆነ ትምህርት አለ። መዳንን በተመለከተ ለምሳሌ የፍጡራንን ስም የጠራ ይድናል ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን officially ታስተምራለች። ይሄም በታምረ ማርያም ታምር 12 ላይ የማርያም ስሟን በሰማይና በምድር ያለ ፍጥረት ሁሉ ስሟን በመጥራት ይድን ዘንድ ይላል። ልክ በኢዩኤል መጽሐፍ ምዕራፍ 2 ላይ እንደተጻፈው ቁጥር 28 እስከ 29፣ እንደዚሁም ቅዱስ ጳውሎስ በሮሜ መልእክት መጽሐፍ ምዕራፍ 10 ላይ ወስዶ የጻፈው የጌታን ስም የሚጠራ ይድናል። ልክ ነቢዩ የእግዚአብሔርን ስም የሚጠራ ይድናል ብሎ ያለው ጳውሎስ ከዛ ወስዶት የጌታን ስም የሚጠራ ይድናል ተብሎ እንደተባለ የማርያምን ስም የሚጠራ ይድናል ተብሎ በታምረ ማርያም ላይ አለ። ስለዚህ የሐዋርያቱና የጌታችን ትምህርት የጌታን ስም የሚጠራ እንጂ የሚድነው የፍጡሩን ስም የሚጠራ ይድናል ብሎ አላሉም። ኦርቶዶክስ ግን የማርያምን የፍጡሩን ስም ጠርታችሁ ትድናላችሁ ብላ ትላለች። ይሄ ፈጽሞ ከሐዋርያቱና ከጌታችን ትምህርት ጋር የማይስማማ ነው ማለት ነው። ይህም ብቻ አይደለም። በፍጡራንም ስም ልጁን የሚጠራ፣ ለምሳሌ ኪሮስ ብሎ ስሙን የሚጠራ ሰው ይድናል፣ መንግስተ ሰማያት ይገባል ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በግልጽ ታስተምራለች። ይህም ብቻ አይደለም። የአንድ ጻድቅን ሰው ገድል የጻፈ ያጻፈ ያነበበ ያስነበበ ሰው ይድናል ብላ ትላለች። መዳን ብቻ ሳይሆን ዘሩ ሁሉ ጭምር ነው የሚድነው፣ እስከ 22 ትውልድ እስከ 110 ትውልድ ድረስ ይማርላል ብላ ትላለች። ይህም ብቻ አይደለም። የዛ የጻድቁን ሰው መቃብር ሄዶ የሳመ እንደዚሁም ደግሞ በመቃብሩም ቦታ የተቀበረ፣ ለምሳሌ ገድለ ተክለ ሃይማኖት ከጉር እስከ ሸህም እስከሚባለው ወንዝ ድረስ የተቀበረ ሰው በሙሉ ይድናል ብላ ትላለች። በእነዚህ ሁለት ወንዞች መካከል የተቀበረ፣ በገዳሙ ዙሪያ የተቀበረ ይድናል። ከገዳሙ ውጭ ግን ያለ አይድንም። ይሄ ከሐዋርያቱ ትምህርት ጋር እንዴት ስናገናኘው ከጌታችን ትምህርት ጋር ፈጽሞ heresy የሆነ የአጋንንት ትምህርት ነው። መዳንን በዚህ መንገድ ታገኛላችሁ ተብሎ አልተነገረም። እንኳን አይደለም በአቡነ ተክለ ሃይማኖት መቃብር ላይ አይደለም፣ በአብርሃም መቃብር ላይ፣ በዳዊት መቃብር ላይ፣ በራሱ በጌታችን በኢየሱስ ክርስቶስ መቃብር ላይ ሄዳችሁ ብትቀበሩ መዳንን አታገኙም። በኢየሱስ ክርስቶስ ካላመናችሁ ድረስ ጎልጎታ መቃብር ውስጥ ወስዶ ሁሉንም ቢጨምሯችሁ አትድኑም። መዳን በመቃብር በመሳም መቃብር ሄዶ በመቀበር ያገኛል ብላ ቤተክርስቲያን officially ታስተምራለች ማለት ነው ኦርቶዶክስ። እሺ፣ የኃጢአትን ስርየትን በተመለከተ ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቅድም የኃጢአት ስርየት በመጽሐፍ ቅዱስ ላይ ተናግሬበታለሁ። የሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 47 ይያዝልኝ። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 12 ላይ ሁለቱም ላይ በስሙ ነው ታገኛላችሁ ያለ የኃጢአት ስርየት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በዘርአ ብሩክ እስትንፋስ የኃጢአታቸውን ስርየት አግኝተው ሰዎች ድነዋል፣ መንግስተ ሰማያት ገብተዋል ብላ ጽፋለች። በዘርአ ብሩክ እስትንፋስ እስትንፋሱን እፍ ስላለባቸው በእስትንፋሱ ጥምቀት አግኝተው ያ እስትንፋሱ ለኃጢአት ስርየት ሆኗቸው ሰዎች ድነዋል ብላ officially ጽፋለች ቤተክርስቲያኒቱ። ከሐዋርያቱና ከጌታችን ትምህርት ጋር ፈጽሞ የተጣላ ሆድና ጀርባ የሆነ ትምህርት አላት። የሐዋርያቱ ቅብብሎሽ እኔ ጋር አለ ብላ ትላለች እንጂ ትምህርቱን አይደለም የተቀባበለችው። በትሩን ከሆነ I don't know፣ በትሩም አይመስለኝም። ምክንያቱም በትረ አርዌ የተባለውን ጳጳሱ የሚይዙትን ጴጥሮስ እንደዛ አይነት ሽመል ሲይዝ አላየንም። ጭንቅላቱ ላይ እባብ ያለው እንደዛ ምንድን ነው የተቀባበሉት? በትር ከሆነ በትሩም እንደዚህ አይነት በትር እነ ጴጥሮስ ሲይዙ እንደነበረ መጽሐፍ ቅዱስ አይነግረንም። በእጃችሁ እንደውም በትር አትያዙ ነው ብሎ ያላቸው ለወንጌል ሲወጡ ማለት ነው። ትምህርት ከሆነ ግን የሐዋርያቱ ትምህርት ከሆነ ግን የሐዋርያቱ ትምህርት ላይ የተጣላ ሆድና ጀርባ የሆነ በሰው እስትንፋስ በዘርአ ብሩክ እስትንፋስ ሰዎች የኃጢአት ስርየታቸውን አግኝተው ይድናሉ ብላ አስተምራለች ቤተክርስቲያን officially ማለት ነው። ይህም ብቻ አይደለም። የኃጢአት ስርየትን በተመለከተ ፍርፋሪ የበላ፣ የወደቀ ፍርፋሪ የበላ እናም ደግሞ እባብንም የገደለ ቀኑ ሐሙስና እሑድ መሆን አለበት። ሮብና ዓርብ ብትገድል ትከስራለህ። 40 እባብን ብትጨፈጭፍ ምንም አይቆጠርልም። ሐሙስ ቀን ግን ከሆነ ይያዝልሃል። እሱም በገዳም ውስጥ ማለት ነው። ይህንንም አሁንም ጽድቅን የሚገኝበት ወይ ደግሞ መዳን የሚገኝበት ፍርፋሪን የበላ፣ የወደቀ ፍርፋሪን የበላ እናም ደግሞ እባብን የገደለ ይጸድቃል፣ ኃጢአቱም ይሰረይለታል ብላለች ቃል በቃል። እንግዲህ የሐዋርያቱ ትምህርት የኃጢአት ስርየት ያለው በማ በኩል ነው ብሎ ያሉት በስሙ ነው ነው ያሉት። ሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 47 ላይ፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 12 ላይ ማለት ነው። ሌሎችም የአዲስ ኪዳን ምንባባት እንደዚሁም የብሉይ ኪዳን መጽሐፍት ላይ አሕዛብ ሁሉ በስሙ የኃጢአቱን ስርየት እንዲያገኙ ነቢያት ይመሰክሩለታል ይላል። የብሉይ ኪዳን መጽሐፍት ማለት ነው። እንደው ጊዜው ትንሽ ከዚህም በላይ ነገር አይጨመርም፣ ግን እንደው ተጨምሮ ቢሄድ የብሉይ ኪዳን ነቢያት ሁሉ አሕዛብ በስሙ ነው ተስፋ የሚያደርጉት፣ በስሙ ነው። የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ይላል። የብሉይ ኪዳን ነቢያት ራሱ በሉቃስ ወንጌል በሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 43 ላይ በስሙም የኃጢአቱን ስርየት እንዲቀበሉ ነቢያት ይመሰክሩለታል ይላል። በስሙ ነው፣ በስሙ ነው የሚያገኙት። ይሄ ትምህርት ያለው እኛ ጋር ነው። እኛ የወንጌል አማኞች ጋር ነው ያለው የሐዋርያቱ ትምህርት።
30 ሰከንድ።
እሺ፣ ሌላ የመጨረሻው 30 ሰከንድ። እሺ፣ ጭስ የነካው ኃጢአቱ ይሰረይለታል ብላ ትላለች ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ። ጭስ፣ የመድኃኔዓለም ጭስ አሻሮ ሲቆላ ጭሱ የነካው ኃጢአቱ ይሰረይለታል ይድናልን ብላ ቤተክርስቲያን እንደዚህ ታስተምራለች። ይሄ ከሐዋርያቱ ትምህርት ጋር ፈጽሞ የሚቃወም ፈጽሞ የሚጣላ የአጋንንት ትምህርት እንጂ የሐዋርያቱ ትምህርት አይደለም። የሐዋርያቱ ትምህርት የእኛ የወንጌላውያን አማኞች ትምህርት ነው። ኑ በክርስቶስ ኢየሱስ በእውነተኛው ብርሃን ተመላለሱ። ቃሉ ብርሃን ነው። ኢየሱስ ብርሃን ነው። መንፈስ ቅዱስ ብርሃን ነው። እኛ በብርሃን ውስጥ ነው ያለኑ። በዚህ ብርሃን ውስጥ ኑሩ። Thank you።
እሺ ዴቮ፣ እንግዲህ በጣም ብዙ ሰው መግባት የሚፈልግ ሰው አለ። ስለዚህ ከአንተ ጋር የነበረንን ቆይታ እንጨርሳለን እዚህ ጋር። ምናልባት ደግሞ አይ ማጠቃለያ መስጠት አለብኝ ካልክ 3 3 ደቂቃ ልሰጣችሁ እችላለሁ። 3 3 ደቂቃ ልሰጥ እችላለሁ። ማጠቃለል አለብኝ ካልክ ማለት ነው። ምናልባት ውስጥ የቀረ ነገር አለኝና 3 ደቂቃ ይሰጠኝ እሷን ብዬ ልውጣ ምትል ከሆነ ለአንተም ሶስት ለኤርሚም ሶስት ሊያዝና ከዛ በዛ እንጠቅልል። ምን ትላለህ ዴቮ?
ኤፊ፣ ማጠቃለያ ከመስጠቴ በፊት ማለት ነው እንትን ብናረግስ 5 5 ደቂቃ የሆነ ጥያቄ ብንጠያየቅስ አይቻልም? እንደዛ?
ምን ወደ እንትን እንዳይሄድ smoothly እንዲሄድ ነው የፈለኩት እኔ። እንትኑ ውይይታችን በጣም እንዳሁኑ በጣም smooth
ምን መሰለሽ ኤፊ፣ አሁን ይኸውልህ አንተ rebuttal session ብለህ እንትን ብለሃል እና rebuttal እኔ አሁን በመጽሐፍ ቅዱስ ላይ ያለውን የፕሮቴስታንቱን እሱ ማነው ኤርሚ የተናገረውን ነገር በመጽሐፍ ቅዱስ በእምነት ያለውን እኛም እንደምናምን እና ግን ያ ብቻ እንዳልሆነ እንትን ብያለሁ። ኤርሚ ግን ሌላ further ሌሎች መጽሐፎች ላይ ሄዶ ነው ያወራው እና ስለዚህ
አሁን በደቂቃ ነው። አሁን ከዚህ በኋላ የምታወራው ነገር በደቂቃ ነው መሆን ያለበት። ዝም ብሎ ውይይት ስለሆነ መሀል ላይ አሁን ዝም ብለህ ያለ ደቂቃ ማውራት አትችልም። አሁን ምንድን ነው ውይይት አድርጋችኋል።
እሺ ገባ።
ከዛ ምንድን ነው የሚሆነው መሰለህ? አሁን አንተ ማጠቃለያ ትሰጣለህ። 3 ደቂቃ ከፈለክ የቀረኝ ነገር አለ ውስጥ ብለህ የምታስብ ከሆነ 3 ደቂቃ ልስጥህ። በዛ ውስጥ የቀረውን ነገር ሁሉ ከፈለክ ኤርሚ የተናገረው ላይ ይሁን ከፈለክ የፈለገው ነገር ላይ ብቻ 3 ደቂቃ የፈለግከውን አውራ። ከዛ በኋላ አንተ ለሰጠውን ደቂቃ ደግሞ ለኤርሚ ሰጠውና እሱም ማጠቃለያ ይሰራል እና እንደዛ ነው የሚሆነው ዴቮዬ።
ይሁን እሺ፣ ጥያቄ መጠየቅ ካልቻለን እሺ ማጠቃለያ ሰጥቼ እወጣለሁ። 3 ደቂቃም ላልጨርስ እችላለሁ።
እንደዛ ከሆነ እንትን ውስጥ ይገባል። እንደዚህ smoothly ይሄ ቆንጆ ነው በጣም።
እሺ።
ስለዚህ 3 ደቂቃ ሊያዝልህ፣ ቆይ አንድ ጊዜ 3 ደቂቃ ሊያዝልህና ready ስትሆን የፈለግከውን ነገር ነው። አሁን በ3 ደቂቃ ማጠቃለያ ስለሆነ የፈለግከውን ነገር ነው መናገር የምትችለው። ስለዚህ 3 ደቂቃ እሰጥሃለሁ። Ready ስትሆን ጀምር በለኝ፣ እጀምራለሁ።
እሺ ጀምር፣ ready ነኝ እኔ።
እሺ፣ ይኸው ጀምሬያለሁ። 3 ደቂቃ ቀጥል።
እሺ እንግዲህ እዚህ ውስጥ ያላችሁ ክርስቲያኖችም ሌሎች ፕሮቴስታንቶችም ብትሆኑ መጽሐፍ ቅዱስ የሚለው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የምትቀበለው ዶግማዋ ማለት ነው፣ በኢየሱስ ክርስቶስ ስም በማመን፣ በልጁ በኢየሱስ ክርስቶስ በማመን በሱ በኩል የተላለፈውን ትምህርት ሐዋርያትም ለተከታዮቻቸውና ለክርስቲያኖች ያስተማሩትን ትምህርት ነው አምናችሁ መቀበል ያለባችሁ። ምክንያቱም ለምሳሌ ታምረ ማርያም ላይም ድርሳነ ሚካኤል ላይም የትም ቦታ ላይም እንደዚህ ተሆኖ ይዳናል፣ እንደዚህ ተሆኖ ይዳናል፣ እንደዚህ ተሆኖ ይዳናል ቢባልም ግን ያህ ባለመጠመቅ፣ ባለ ክርስቶስን ባለማመን፣ በክርስቶስ የክርስቶስን ቅዱስ ስጋውና ክቡር ደሙ ባለመቀበል አይደለም። እንደዛ ማለት አይደለም። አንዳንድ እንደዛ ተደርጎ በጣም sound ሲደረግ እየሰማን ነው አሁንም ቢሆን ማለት ነው። ያ እንደዛ ማለት አይደለም። አንድ ሰው በክርስቶስ ኢየሱስ አምኖ ተጠምቆ ቅዱስ ቁርባኑን ወስዶ በሕይወት ከኖረ ደግሞ በመልካም ስራ እየተጋደለ ነው እንጂ የሚድነው ምንድን ነው እዛ የሆነ የመቃብር አፈር ላይ እንዳለው even እኛ እንኳን እንደ ኤርሚዬ ገድላቱን አናውቀውም ውስጥ ያለውን ነገር፣ ግን እዛ መቃብር አፈር ላይ ስለተቀበረ በዚህ ስላለ እንደዛ ስለሆነ አይደለም፣ አይደለም። ያ ብቻ አይደለም ማለት ያ አይደለም ስል ያኛው ጭራሽ አያስፈልግም እያልኩ አይደለም፣ ግን ያ ብቻ አይደለም። ዋናው መሰረቱ እዚህ ጋር ነው። ምኑ ላይ? በኢየሱስ ክርስቶስ ስም ማመን፣ መጠመቅ፣ መቁረብ፣ በመልካም ስራ መጋደል። ከዛ በኋላስ ያ ግን ለምን ያስፈልጋል? የቅዱሳኑን በረከት እንድናገኝ ይረዳናል። ከዛ ከነዛ ከቅዱሳን በረከት ለምሳሌ የቅዱስ ሚካኤልን ድርሳን ብናጽፍ ብናነብ እኛ ከዛ ያ ቅዱስ በዛ ገድል ላይ ያደረገውን ተጋድሎ እኛ እንጠቀምበታለን እንጂ ምንም የምንጎዳበት ነገር አይደለም። ግን ያ ብቻ አይደለም። እንደዛ አድርጎ ያልቆረበ ሰው ይድናል እንዴ? አይድንም። እንደዛ አድርጎ መልካም ስራ ያልሰራ ሰው ይድናል? አይድንም። እንደዚህ የሚባል ትምህርት የለንም። ያ ብቻ አንልም። ግን ያ አለ ሲባል ሌላውን ደግሞ ትቶ ይሄ ብቻ ነው እንደዚህ ነው ብሎ sound ማድረግ ይበዛልና እንደዛ ማለት አይደለም። ክርስቲያኖች፣ አንድ ሰው የሚድነው በኢየሱስ ክርስቶስን በማመን በመጠመቅና ቅዱስ ቁርባኑን በመቀበል የተቀበላቸው እነዛን ጸጋዎች፣ በክርስቶስ የተቀበለውን ጸጋ እንዲሁ የተቀበላቸው ማለት ነው ያለ ስራ እነሱ ማለት ነው ያለ ስራ እነሱ እንደዛ ነው የምናምነው። አመሰግናለሁ። ጨርሻለሁ። ይፊ።
እሺ ዴቮዬ፣ 20 ሰከንድ እያለህ ነው የጨረስከው። እሺ ከዛ ለኤርሚ ደግሞ፣ ኤርሚ ደግሞ 3 ደቂቃ።
ሰዓቴን በአግባቡ ነው የምጠቀመው። ይገርማል።
እሺ ዴቮዬ፣ ኤርሚ ደግሞ 3 ደቂቃ አለ። ኤርሚ የፈለከው ነው የምታወራው። አሁን በዚህ 3 ደቂቃ ውስጥ ኤርሚ ready ስትሆን ንገረኝ።
Ready ነኝ ኤፊ፣ thank you። እሺ ተባረኩ። እንግዲህ እኛ የወንጌላውያን አማኞች በዓለም ዙሪያ ያለን ኤርትራውያንና ኢትዮጵያውያን እንደዚሁም በዓለም ዙሪያ ያሉትን ወንጌላውያን ጤናማ ወንጌላውያን አብያተ ክርስቲያናት አማኞች የወንጌል አማኞች የሆንን በጌታችን በኢየሱስ ክርስቶስ ትምህርትና በሐዋርያቱ ትምህርት በጠራ ትምህርት የምንኖር እኛ ነን። በአስተምህሮታችን ውስጥ ሰው መዳንን የሚያገኘው መጽሐፍ ቅዱስ ብሎ በሚለው መሰረት እንጂ በሰው ስርዓት በሆነ ትምህርት ላይ የተመሰረተ አይደለም መዳናችን። ይህንንም ቅድም ተናግሬ ያለውኝ። ከዛ ይልቅ ወገኖቻችን ኦርቶዶክሳውያን እኛን የሚከሱበት እኛ በሐዋርያቱ ትምህርት እንደማንኖር፣ እንደውም ከሐዋርያቱ ትምህርት የወጣን፣ ከሐዋርያቱ ትምህርት ተቆርጠን የተጣለን አድርገው የሚናገሩት ይሄ ከብስጭትነት የተነሳ እንጂ ትምህርታችንን አንድ ቀንም አውቀውትም አያውቁም። ካወቁትም የተባራሪ የተቆራረጠ ተባራሪ ነው። እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እናውቃታለን ብለን ስንል በመጽሐፍቶቿ አንድ፣ ሁለተኛ በመቅደሷ አድገን አዚመን ቀድሰን በቆሎ ትምህርት ቤት የተማርን ሰዎች ነን። Okay። ስለዚህ ሌሎች በሚከሱበት አይነት ክስ አይደለም። በሚገባ ዜማዋ፣ ቀኖናዋን፣ ትውፊቷን፣ ዶግማዋን የምናውቅ ሰዎች ነን። ስለዚህ መዳንን ሰው የሚያገኘው በክርስቶስ ኢየሱስ በማመን ነው እንጂ በጌታችን በኢየሱስ ክርስቶስ ትምህርትም በሐዋርያቱ ትምህርትም ይሄን የተጻፈው እንጂ ቅድም እንደተባለው በገድላት በድርሳናቱ በተአምራቱ ላይ በጣም የሚሸሿቸው ነፍሳቸው ከስጋቸው የሚላቀቀው እነዚህን መጽሐፍቶች የማይፈልጉት መጽሐፍቶቹ ስለ ድነት ያወራሉ። መጽሐፍ ቅዱስ ስለ ድነት የሚያወራውን ያህል ገድላት ድርሳናቱም ስለ ድነት ያወራሉ። መጽሐፍ ቅዱስ ስለ ጽድቅ የሚያወራውን ያህል ገድላት ድርሳናቱም ስለ ጽድቅ ያወራሉ። ስለዚህ ጽድቅ በኢየሱስ ክርስቶስ በማመን ነው የሚጸድቀው ብሎ ይላል ቅዱስ ጳውሎስ። በቤተክርስቲያኒቱ ትምህርት ደግሞ የምንኩስና ትምህርት አለ። የሰው ስርዓት የሆነ ትምህርት ነው። ይህ ትምህርት በሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ የራሳቸውን ጽድቅ በተለይ ምዕራፍ 9 ቁጥር 30 እና 31 ሮሜ መልእክት ማለት ነው፣ ሐዋርያት አልኩኝ ይቅርታ። በሮሜ መልእክት መጽሐፍ ምዕራፍ 9 ቁጥር 30 እና 31 ላይ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። የምንኩስና ትምህርት ማለት የሰው ስርዓት ትምህርት ነው። የመጽሐፍ ቅዱስን ጽድቅ መንገድ የሚቃወም ትምህርት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰዎች ሳይጠመቁ ይድናሉ ብላም ታስተምራለች። በጥምቀት ነው መዳን ያለው ብላ የምትል ቤተክርስቲያን ሳይጠመቁ ሰዎች ይድናሉ ብላ ትላለች። ገድለ መድኃኔዓለም ወገድ ማነው ድርሳነ መድኃኔዓለም ወገድለ መባጽዮን ላይ አረማዊ እንኳን ቢሆን፣ አረማዊ ማለት አሕዛብ የሆነ በአብ በወልድ በመንፈስ ቅዱስም ያልተጠመቀ፣ እንደዚሁም በታምረ ማርያም ታምር 110 ላይ ሰው ሳይጠመቅ ክርስቶስን ክዶ፣ ክርስትናን ክዶ፣ ኪሩቤል ሱራፌልን ክዶ መንግስተ ሰማያት መግባት ይችላል ብላ ቤተክርስቲያኒቱ ታስተምራለች። Officially መልካም ስራ ስለ መልካም ስራ ያወራሉ። መልካም ስራ የሌለውም ሰው መዳን ይችላል። ዋናው በማርያም ይመን እንጂ። ይሄም በታምር 12 በእንተ ኪዳነ ምሕረት በተባለው ላይ ይሄ ዕለት ዕለት ከሳምንት እስከ ሳምንት የሚነበብ መጽሐፍቷ ነው። በላዔ ሰብእ የተባለው ሰው ምንም መልካም ስራ የለውም። መልካም ስራ የለውም። ይሄ ሰውዬ ድኗል። ያለ መልካም ስራ ሳይጠመቅ ንስሐ ሳይገባ፣ ንስሐ አልገባም በላዔ ሰብእ፣ አልተጠመቀም በላዔ ሰብእ፣ መልካም ስራ የለውም በላዔ ሰብእ፣ ሰው ሲበላ ነው የኖረው። ይሄንን የማያቅ ምዕመን የለም። ስለዚህ ከእንዲህ አይነት አስተምሮት ራቁ። ከኦርቶዶክስ ቤተክርስቲያን ትምህርት ራሳችሁና ልጆቻችሁን ጠብቁ። በወንጌላውያኑ በመጽሐፍ ቅዱስ አስተምሮት እመኑ። እኛ በዳንበት እኛ በምናምነው የወንጌል ብርሃን እመኑ፣ ከዘላለም ጥፋትም ዳኑ። ጨርሻለሁ።
እሺ ጨርሰሃል። ዴቮ እናመሰግናለን። በጣም ጥሩ ሰዓት ነው የነበረን። ለሌላው ደግሞ እድል ለመስጠት እንግዲህ ሌላ ጊዜም አትጥፋ። የተጫነ ነገር የለም ዴቮ ተመችቷል።
አረ ምንም ኤፊ አንቺ ጨዋ ልጅ ነሽ። ምንም ችግር የለውም። ተመችቶኛል። አመሰግናለሁ በጣም እግዚአብሔር ይስጥልኝ።
እሺ ዴቮ thank you so much። ኤርሚዬ thank you በጣም፣ ዴቫም thank you እናመሰግናለን። ሌላ የሚገባ ሰው ሁለት እንትኖቹን ላንሳላችሁና ድጋሚ ላስታውሳችሁ። ምንድነው የሰማነው ቪዲዮ ላይ እውነተኛይቷ ቤተክርስቲያን አንድ ነች። እንግዲህ የምንወያየው አክሊል በተናገረው ላይ ነው። አክሊል የተናገረውን ቪዲዮ አይተናል እና አክሊል ምንድነው ያለው? እውነተኛ ቤተክርስቲያን ለመሆኗ ማረጋገጫዎች ብሎ ሁለት መሰረታዊ ነገሮችን አስቀምጧል። አንደኛው መሰረታዊ ነገር በሰው ያልተተከለች ቤተክርስቲያን መሆን አለባት ብለዋል። አንደኛ። ሁለተኛው ደግሞ የሐዋርያትንና የክርስቶስን ትምህርት ደግሞ የያዘች ቤተክርስቲያን መሆን አለባት ብለዋል። ስለዚህ ሁለቱ ነገር ናቸው ማለት ነው። ስለዚህ በሰው ያልተተከለችው ቤተክርስቲያንና አንደኛው እሱ ነው። በሰው ያልተተከለችው ቤተክርስቲያን ማናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ወይስ የኢትዮጵያ ወንጌላውያን አማኞች ናቸው? አንድ። ሁለተኛው ደግሞ የኢየሱስና የሐዋርያትን ትምህርት ይዘው የቀጠሉት የኢትዮጵያ ወንጌል አማኞች ናቸው ወይስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች? ከሁለቱ መርጦ ነው ሰው ሲወያይ የሚወያየው። የምትገቡ ሰዎች ከሁለቱ መርጣችሁ ነው የምትወያዩት ማለት ነው። በዚህኛው ይሻላል በሰው የተተከለ የሚለው ወይ ደግሞ የሐዋርያትና የኢየሱስን ትምህርት የተከተለው የሚለው ማለት ነው። እና አሁን አንድ ቁጥር ጽፋላችሁ። ስትጽፉ ትምህርት የምታውቁ ሰዎች ብትሆኑ፣ መምህራን ብትሆኑ፣ የቤተክርስቲያኒቷን ትምህርት የምታውቁ ሰዎች ቢሆን ጥሩ ነው። እንደ አሁን እንደገባው እንደ ዴቮ እንደዛ ሀሳባችሁን አቀናጅታችሁ መናገር የምትችሉ ሰዎች ብትሆኑ እንደዛ ጥሩ ነው። ስለዚህ አሁን አያለው እንትን ላይ አንድ ቁጥር ጻፉና አስገባችኋለሁ። አንድ ቁጥር ጻፉና አስገባችኋለሁ። ከ guest ላይ ትገባላችሁ ማለት ነው። ከ comment section ላይ አንድ ቁጥር ስትጽፉ አስገባችኋለሁ። Moderator ኦች ካያችሁ አንድ ቁጥር የሚጽፍ ሳቡልኝ። እሺ፣ አንድ ቁጥር የሚጽፍ ሰው ካገኛችሁ ሳቡልኝ። አንድ ቁጥር የሚጽፍ ሰው ካገኛችሁ